ሰላም፣ ጤና፣ ደስታ፣ ፍቅር፣ ጸጋ፣ በረከት የምንመኝላችሁ ውድ የቸቤ ሚዲያ ታዳሚዎች እንደምን ከርማችኋል? እንደምን ሰንብታችኋል? ዛሬ የኛ ሰው በአሜሪካ ፕሮግራማችን ሊጀምር ነው። የኛ ሰው በአሜሪካ ፕሮግራማችን የምንገኘው ቨርጂኒያ ሊትል ሪቨር መንገድ ላይ ነው የምንገኘው። እዚያ አካባቢ ላይ ከተማውን አነጋጋሪ የሆነ ምርጥ ስጋ፣ ጥሬ ስጋ ያለበት ቤት ነው። እዛ ገብተን ውስጡ ያለው ነገር ሙሉ እናሳያችኋለን። ከባለቤቶቹ ጋር ጨዋታ ይኖራል። በተለይም ደግሞ መጪው እንግዲህ የጾም መያዣ ነው። የአብይ ጾም መግቢያ ነው። ጾም መያዣ ሲታሰብ እንግዲህ ቨርጂኒያ ከተባለ ምርጡ የከተማችን ስጋ ያለበት ቦታ ነው። ወደ ውስጥ ገብተን እናሳያችኋለን። ሁሌም እንደምንለው ቻናላችንን subscribe ማድረግ ቤተሰብ ሁኑ። የዛሬ ፕሮግራማችን ጄዲ Bar and Restaurant። ጄዲ ምን ማለት ነው? ካፍታ ቆይታ በኋላ መልስ ያገኛሉ። ተከተሉኝ። ጤና ይስጥልን፣ ጤና ይስጥልን።
እንዴት ነው ቸቤ?
ኮሚኒስት፣ እንዴት ነህ?
እንዴት ነህ?
ሰላም ነው?
እግዚአብሔር እንዴት ነህ?
እንዴት ነው?
ደህና ነህ?
እንግዲህ እንኳን ደህና ቆየን።
እንኳን ደህና መጣህ።
በስንት ጉጉት፣ በስንት እንግዲህ የዛሬ ዓመት አካባቢ ነው አይደል? ፋሲካ ከመሆኑ አካባቢ እዛ farm ኡ ጋር መተን የከተማውን አነጋጋሪ ጥሬ ስጋ በጣም ብዙዎች ጥያቄ ጠይቆት በጣም ብዙዎች የታደሙበት፣ ዋናው ደግሞ ቁጭ ብለው የሚበሉበት ቦታ አለ ብለን ነበር። በዛ መሰረት እንግዲህ ዋናው ቦታ ተገኝተናል ማለት ነው። ከዛ በፊት ከጄዲ እንጀምር።
እሺ፣ ያው ጄዲ እንግዲህ ያው አጋጣሚ ሆኖ የተመሰረተ ትልቅ ሬስቶራንት ነው። ምንድነው ዓላማው? ያው ኢትዮጵያውያኖች family ይዘው የሚሄዱበት፣ ልጆቻቸውን experience የሚያደርጉበት ቦታ የላቸውም። ያንን ሀሳብ ውስጥ በማስገባት ያው farm ኡ ላይም የብዙ ሰው ጉጉት ስለነበረ እናንተ የ farm ኡ service አይተው እናንተ ሬስቶራንት አይተዋል የ farm ኡን እና ከዛ የተነሳ እዛ አንድ ጥሩ መሀል ከተማ ብትከፍቱ ጥሩ ነገር ይሆንልናል።
እውነት ነው።
Because farm ኡ ላይም ልጆቻቸውን ይዘው ስለሚመጡ experiencer ስለሆኑ በዛ የተነሳ ጄዲን ያው ዳማዎች በስጦታ ሰጥተውን ብንልም ዳማ ነበረ።
ዳማ ነበር በፊት።
ከዳማ ቀጥሎ ሞናርክ የሚባል አቶ ዮናታን፣ እሱም መልካም ሰው ነው። በዛ የተነሳ ከነሱ ጋር ሆነን ያው ወስደነዋል ማለት ነው።
ጄዲ ምን ማለት ነው?
ጄዲ ማለት እንግዲህ ያው ስያሜ ያለው J ያው represent የሚያደርገው ጅማን ነው። ጅማ የትውልድ ቦታዬ እድገቴ ነው። ዴዶ የምትባል ከተማ የጅማ map ላይ ገብተህ ስታይ ትንሽ ገጠር የተወለድኩባት ከተማ ዴዶ ትባላለች። ያንን ለማስታወስ ያህል ነው። ምክንያቱም የኋለኛውን ካላስታወስክ ልጓም አይሆንም እና ብዙ ጊዜ ሬስቶራንቶች፣ ድርጅቶች ሲከፈቱ dream የሚያደርጉት future ነው።
እውነት ነው።
እኛ ደግሞ የኋለኛችንን ይዘን እንደ ሉጋም ማንነትን እንዳትረሳ እንዳትቀብጥ በሚል ሀሳብ ይመጣል።
Wow፣ ኮሚኒስት የጅማ ልጅ ነህ። እንግዲህ ያው ጅማ ሲባል ደግሞ ተወዳጁን አርቲስት ነዋይ ደበበን እናስታውሳለን። እስቲ ትንሽ እናንጎራጉር እንዴ።
ከጅማ ባሻገር።
ጅማ ልሄድ አጋሮ እነለለ።
ያው በለው፣ አዎ፣ ያው በለው። ያው ጄዲም እንደዛ ነው።
እንደዛ ነው።
አዎ፣ ያው culture ኡ፣ ባህሉ፣ ሰው መውደዱ፣ የፍቅር ከተማ ሆኑ፣ ሰው አለማበላለጡ፣ ሁሉም ሃይማኖትም ሆነ የሰው ማንነት ያው ሁሉም ኢትዮጵያዊ እንደዛ ቢሆንም ያው እያንዳንዱ የራሱ የሆነ ድርሻ አለው እና ብዙ ጊዜ ጅማን ያው ጅማ የተማሩትም ልጆች በደንብ ስለሚመሰክሩ የፍቅር ከተማ ነች ብለን ነው የምንገልጸው። በዛ እሳቤ ነው።
እውነት ነው። እንደ ስጋውም ቡናውም አለ፣ የጅማ ቡና።
ታየዋለህ። ስትገባ መጀመሪያ ቡናው ነው የሚታየው።
በጣም አሪፍ። ከዛ በፊት እንግዲህ በኋላ እናነሳለን። መጀመሪያ ኮሚኒስት ለምን ተባልክ?
ኮሚኒስት ኮሚኒስት እናቴ ናት ያወጣችን።
ታስታውሳለህ?
አዎ፣ ያው 74 ነው። ያው ያፓ ነበረች። ምንም አዎ፣ mother ያፓ ነበረች።
አዎ፣ mother። ጅማ ላይ።
አዎ፣ ሳልወለድ በፊት ነው የወጣልኝ። ወንድም ሆነ ሴትም ኮሚኒስት ተብሎ ነው። ያው በዛ ስሜ አሜሪካ ላይ ይኖራል።
በኮሚኒስት።
በኮሚኒስት።
Wow። ምንም ነገር የለም።
ብዙ challenge አለው አለ ብዙ እንዴ ብዙ ብዙ።
የለም? እስቲ ለምሳሌ ከምታስታውሰው።
Customer ዋሽንግተን ፍላየር ታክሲ ነዳ ነበር። ሶስት አራት customer ወርዶብኛል። ያው face ID ይኖራል አይደል?
አዎ አዎ አዎ።
እና ከኮሚኒስት ጋር ride አላደርግም የሚል ሰው ያጋጥማል። ብዙ ቦታ ያው citizen ም ስትሆንም ትንሽ challenge ይኖረዋል።
አዎ፣ ጥያቄ ላይ።
አዎ፣ ጥያቄ ላይ ይናደዱብሃል። ግን ኖረናል እንግዲህ።
አይ፣ ከዚህ በኋላ ምንም ነገር የለም።
ከዚህ በኋላ እንደ እግዚአብሔር ፍቃድ።
ስለዚህ አሁን ጄዲ ምን ያህል ጊዜ ሆናችሁ ማለት ነው?
ጄዲ 2 ዓመት አለፈው።
2 ዓመት።
አዎ።
ለምዷል።
ለምዷል፣ እግዚአብሔር ይመስገን።
ጥሬ ስጋችሁ በጣም ይወራል። ከዛ በፊት ግን የዛሬ ፋሲካ ጾም ሊፈታ አካባቢ ነው እንደ አጋጣሚ እኛም ዝም ብለን ሰዎች ነግረው ነው እንዲህ አይነት ቦታ አለ እንዴ አበሻ ምናምን ተብለን የመጣ ነውና ስለዛ ስለ farm ኡ ትንሽ ነገር በለን እስኪ።
እንግዲህ farm ኡ ቤተሰብ farm ይባላል። ሌላ partner ነው ያለኝ። ጥሩ ጥሩ partner ኦች አሉኝ። እሱ የራሱን የቻለ ቢዝነስ ነው። ከዛ ሀሳቤ እዛ የሚሰሩ ልጆችን ይህን ቢዝነስ እንገዛው እንግዲህ መጀመሪያ እኔ ነኝ የተነጋገርኩት። ልጆችን ስራ ላይ ለማስገባት ብዬ የተወሰኑ ልጆችን ሰብሰብ አድርጌ ነበረ ያስገባው። ያው ቢዝነስ እንግዲህ እንደምታውቀው risk ነው፣ ትከስራለህ። የመጀመሪያው ሰሞን ላይ ያው 2 ዓመት 3 ዓመት tax ም relief የሚሰጥህ አዋጭ አይደለም። Especially restaurant business 95% ኡ ያው fail ያደርጋል፣ ትከስራለህ፣ ዘግተህ ነው የምትወጣው። ግን ያው ብዙ ያው challenge ኡን መቋቋም ያቃቱት ልጆች ወጥተው እንግዲህ እኔና ፍሬው ኪሳራውንም ምኑንም ይዘን እስከዛሬ ጠብቅ ቆይተናል። አሁን ደግሞ እግዚአብሔር ይመስገን ያው እየለመደ ነው። ከዚህ በኋላ ደግሞ የሚሆነውን እግዚአብሔር ያውቃል።
Farm ኡ ስለዚህ አሁን አለ farm ኡ?
ጄዲ farm ኡ ራሱን ችሎ ጥሩ ደረጃ ላይ ነው ያለው። ትንሽ እክሎች ገጥመውን ነበረ። ያው ወሬውም ከተማው ላይ ተዘግቶባቸዋል የሚል ነገር አለ። አዎ እውነት ነው፣ ተዘግቶብን ነበር። የተዘጋብን እኛ ብቻ ነን ህጋዊ license ያለን፣ ማንም license የለውም። መና farm license አለው። ያው እሱ በግና ፍየሉ ላይ ነው። እኛ ያው የበሬ ስጋ እዚህ ሀገር drug ብሸጥ ይሻላል ስጋ ከምትሸጥና challenge ኦች ገጥመውናል። እንደ እግዚአብሔር ፍቃድ አሁን clear አድርገን ከከፈተን አንድ 3 ወር ሆኖናል። ወደ ቢዝነሱ ተመልሰናል። አሁን በስነ ስርዓት እየሰራን።
አዎ፣ እኛም እኮ ያንን ቪዲዮ ከሰራን በኋላ ከተወሰነ ጊዜ በኋላ እንደ የሰራችኋቸው ቪዲዮዎች ቤቱ እኮ ተዘጋ፣ እድሜ ለአንተ አይን ውስጥ አስገብታቸው ምናምን የሚል ጥያቄዎች መጥተውልን ነበር።
አዎ፣ እንግዲህ ምን አለ መሰለ፣ ቢዝነስ ብዙ ጊዜ ህግ ማወቅ አለበት። እዚህ ሀገር ህጎች እያንዳንዳቸው ህጎች አሉት። በዛ የተነሳ ባልሆኑ ነገሮች ያው agriculture department ዘግቶብን ነበር። Which means ለእኛ ትልቅ experience ነው። ለቤቱም ደግሞ ለ customer ኦቻችንም ህጋዊ የሆነ ነገር፣ የጸዳ፣ ከምንም ነፃ የሆነ ንጹህ ስጋ፣ ያልተበከለ ስጋ ይዘው ይሄዳሉ። Because sanitary ነው። ብዙ ጊዜ ዝም ብለህ ጫካ ላይ የምታርደውና እዛ ጋር ስታርድ license ሲኖርህ sanitary አለ፣ inspection አለ፣ በየሳምንቱ inspection አለን። ያንን ደግሞ በጥሩ ሁኔታ አልፈን አሁን every week inspection አለን። በዛ አድርገን agriculture department ኡን በጣም አመስግኖ በጣም በጥሩ ሁኔታ እየሰራን ነው። አሁን ከበፊቱ የበለጠ ጥሩ ሆነን እየሰራን።
ስለዚህ አሁን ለጾም መያዣ፣ አሁን ስለ ሬስቶራንቱ እንመለሳለን። ስለ farmer ኡ አሁን ለጾም መያዣ እንግዲህ ሰዎች ብዙ ጊዜ ጾም የኛ ደግሞ ጾም ሲባል ሲፈታም ሲያዝም ከስጋ ጋር የተያያዙ ነገሮች አሉና ለጾም መያዣ እንግዲህ ሰዎች አሁን ቢመጡ የድሮውን ቤተሰብ farm በደንብ
በደንብ ያገኙታል። ለምሳሌ አሁን almost እኛ ጋር ምንድነው demand ኡ አለ፣ እንደምትለው ለ10ም farm የሚበቃ demand አለ። ግን customer ኡ service ኡም ቦታውም ምቹ ስለሆነ አሁን ለምሳሌ የነገ ቅዳሜ አለ። ከነገ ጀምሮ ነው ሰው ጾም መያዝ የሚጀምረው። Almost ሞልተናል። የሚቀጥለውን ሳምንት almost የቅዳሜ ሞልተን የእሁድ እየመዘገብን ነው። ለዚህ እንግዲህ ያው busy ነው፣ ሰው early መመዝገብ አለበት። ጥሩ ሁኔታ ላይ ነው ያለው።
Farm ኡን እንግዲህ ማግኘት የሚፈልጉ ሰዎች ካሉ ስልክ ቁጥር ድረስ farm ኡን በተመለከተ ጄዲ ጋር እንመለሳለን።
ቤተሰብ farm ያው 703 801 8854 ትክክለኛ ስልካችን ነው። 14 850 Shelter Lane Road፣ Haymarket ቨርጂኒያ ነው አድራሻችን። በግም ፍየልም የፈለጋችሁትን አይነት type ከብትም በጥጃ መልክም በምንም በጥሩ ሁኔታ እናቀርባለን። ለዚህ መደወል ብቻ ነው የሚጠበቅባቸው፣ ቀድመው መደወል ብቻ።
ስለዚህ አሁን ጄዲ ከተማው ላይ በጣም አነጋጋሪ ምርጥ ስጋ አሉ ከሚባሉ ሬስቶራንቶች ግንባር ቀደሙ ነው። በጣም ብዙ ሰዎች ያወራሉ። አሁን ራሱ ያገኘኋቸው ሰዎች ከ Southeast ከምናምን የመጡ ልጆች ናቸውና እንደምናየው ደግሞ ዛሬ በዚህ በአዘቦት ቀን መተን በጣም ሙሉ ነው። ስለዚህ ከ farm ኡ ጋር የተያዘ ስጋው እዚህ ይመጣል?
በፍጹም፣ የኛ የ farm ስጋ እዚያ አይመጣም። ምክንያቱም ያለን license custom የሚባል license ነው። ራሱን የቻለ ሰው እዛው ቦታ ላይ መጥቶ የራሱን ስጋ ይዞ መሄድ ነው። Resell ማድረግ አንችልም የትኛውንም ስጋ። የጄዲ ስጋ የሚመጣው ያው እኛ ከብት እንገዛለን። ጥሩ ነገር ጓደኞች አሉን። ከብቱን እንገዛና መርጬ ገዝቼ USDA approve ለእነሱ ሰጣቸዋለሁ። ራሳቸው process አድርገው ይልኩልኛል። Deliver የሚያደርጉትን በራሳቸው መኪና ነው። Inspection የተደረገ ስጋ ብቻ ነው እዚህ የሚገባው። ለዚህ የቤተሰብ farm አይነት ስጋ የበለጠ እዚህ ይመጣል። Because ለሬስቶራንት መገዛቸው ከብቶች የተለዩ ስለሆኑ ቀጥታ USDA ነው እየገዛው የምሰጠው። ከዛ ቀጥታ ወደዚህ የሚመጣው የተመረመረ ስጋ ነው። ምንም ጥርጣሬ የለውም። Accountability ውን መቼም ሰው ቢታመም የሚጠየቅ ክፍል ስላለው በዶክተር ተመርምሮ ነው የሚገባው። ለዚህ የጄዲ ስጋ ከ farm አይመጣም።
Okay። ከዚህ በፊት አንድ እንግዲህ ከተማችን ላይ የነበረ news ነበረ። በጣም ትንሽ አሳሳቢ የሆነ ሰው የተያያዘ እንደዚህ ቦታው የማይታወቅ ስጋ ሰዎች በጣም ታመው ነበረ። ያው እንግዲህ በምርመራ ሂደት እሱን እንግዲህ investigate የሚያደርጉት ምርመራ ያደርጉት ንጹህ ይሁን አይሁን እዛው እነሱ ይመልሱታል። ግን ከእናንተ ጋር የተያያዘ ጉዳይ ነበር።
አዎ፣ ከዛ የተነሳ ነው የእኛንም farm እንግዲህ ከዛ farm ስጋ ወስደዋል በሚል ሁኔታ በ investigation ነው ይሄን ሁሉ
አዎ፣ እናንተ ጋር ነበር ያ ነገር?
ከኛ አይደለም ስጋው የተወሰደው፣ ግን the only thing legal license ያለው farm የሀበሻ farm እኛ ነው። ፌስቡክ ላይም የእኛ ስጋ ያው ማስታወቂያ የምንሰጠውን አይተው ከእናንተ ይሆናል ብለው በመምጣት ነው።
መጡ እናንተ ጋር?
መተው በ investigation ነው። ከዛ በኋላ አንድ ወር ዘግተውብን፣ ከዛ በኋላ investigate አድርገው ሲጨርሱ ከፈቱልን። አሁንም ከዛ በኋላ የተዘጋብን በዚሁ በ sanitary የተያያዘ ነው። Because ከዛ ፍራቻ የተነሳ agriculture department አሁን በተጠንቀቅ እያንዳንዱን ያው ሬስቶራንትም እየፈተሸ ነው። የእነሱ investigate ስለሆነ እኛ እዚህ ላይ ምንም የምንለው ነገር የለም። ስለዚህ አሁን በደንብ investigate እያደረጉ ነው። እኛ ጋርም በየሳምንቱ ነው የሚመጡት። እዚህም ሬስቶራንት ሶስት አራት መጥተዋል። እየመጡ ያው record ያያሉ፣ receipt ያያሉ፣ ስጋውን ያያሉ፣ ማተብ stamp መደረጉን። በዛ ሁኔታ ነው እየሰራን ያለ ነው።
በጣም ጥሩ። ይሄ እኮ I mean የህይወትም ጉዳይ ነው። ቀላል ነገር አይደለም። ዝም ብሎ በቀላሉ የምትገባበትም ነገር አይደለም እና እንደዚህ ጽድት ያለ ጥርት ያለ መምጫው የታወቀ ነገር ሰዎችም እንደ አጋጣሚ ሰው ከምን ሆኖ እንደሚታመም አታውቅም። ባለፈው በጣም ብዙ ሰዎች ነው የታመሙት። በጣም እጅግ በጣም አሳሳቢው እንደውም የኛ ቢዝነስ ነገር ሆኖ ነው እንጂ ሌላ ነገር ቢሆን በጣም ብዙ ነገር ይፈጠር ነበር።
በጣም ከባድ አዎ፣ እኛም ያንን ነገር ያው ላለመውሰድ በምን ሰው እንደሚታመም አታውቅም። ግን anytime ያው receipt ኡ የሚመጣበት ቦታ ስላለ ከኛ አልፎ ሌላ ሰው ስለሚጠየቅ ያንን risk ላለመውሰድ ከዚህ በኋላ ሁሉም ነገር ያው በ USDA approve ስለሆነ እኛ ምንም የምንጠየቀው ነገር የለም። በዛ ነው።
ግን ወደፊትስ ይሄ አሁን እዛ የሚተረደው custom ሌላ አዲስ license ነገር ወጥቶ ለሬስቶራንት የማቅረቡ ሁኔታ process አለው ይቻላሉ?
አዎ፣ እንግዲህ እሱን እንደ እግዚአብሔር ፍቃድ እንግዲህ ወደፊት የምናየው ይሆናል። ቀላል አይደለም። የ custom የ USDA approve ለማግኘት እጅግ በጣም ብዙ መንገዶችን ነው የምትሄደው። ቀላል ነገር አይደለም እና እንግዲህ እግዚአብሔር ከረዳን ይሳካል ብዬ አስባለሁ። ግን in future
ማየውን ነገር የለም፣ ማየውን ነገር የለም። ይሄን ቪዲዮ በጣም ብዙዎች ናቸው የሚመለከቱት። በተለያዩ ሙያ ውስጥ ያሉ ኢትዮጵያኖች አሉ። እገዛም ካስፈለጋቸው እንግዲህ ደውለው በምን መልኩ ሊያግዟችሁ እንደሚችሉም ሊያገኟችሁ ይችላሉ። ቅድም ባስቀመጥነው ስልክ ቁጥር ማለት ነው። እና ተመልካቾች፣ ቤተሰብ ፋርም የመጀመሪያውን ፋሲካ ፕሮግራም ላይ የሰራንበት በጣም ብዙዎች ያያችሁት፣ በጣም ብዙዎች demand ኡ በጣም ሰፊ ነበር ያኔ ቪዲዮ ከታየ በኋላ።
አሁንም በጣም አሁንም እንዳልከው የአንተን ቪዲዮ ካዩ በኋላ በጣም ብዙ ሰው መጥቷል። ዘግተን ብዙ የተጨነቁ ሰዎች ነበር፣ ያለቀሱ ሰዎች ነበሩ። ግን ስንከፍት ያው ከእንባ ጋር መጥተዋል። አሁን በተሻለ ሁኔታ ጥራቱን የጠበቀ quality ውንም quantity ውንም ጠብቀን customer ኦቻችንን እየካስን እንገኛለን። በሚገባ አሁን ላይ ያሉ customer ኦቻችን በጣም ምስክሮች ናቸው።
በጣም አሪፍ። ተመልካቾች፣ እንግዲህ የብዙዎቻችሁ ጥያቄ በዚህ ጉዳይ ላይ ምላሽ ያገኛል ብዬ ተስፋ እናደርጋለን። ቀሪውን ደግሞ እንግዲህ ዞር ዞር እያለን ያው parking ኣችሁ በጣም የሰጠ ነው። የ parking ችግር የለም እዚህ ቦታ ቢመጣ።
ችግር የለውም። እዛ ጋር ማቆም እንችላለን። Shopping center ኡንም ማቆም እንችላለን። የኛው ስለሆነ ቅዳሜ ሁሉም ቦታ ሙሉ ነው። አጋጣሚ neighborhood ኦቹንም በጣም ጥሩ ስለሆኑ እድለኞች ነን ይህን ቤት በማግኘታችን።
ተመልካቾች፣ እንግዲህ ስለ ቤተሰብ ፋርም በተመለከተ ኮሚኒስት በቂ ምላሽ ሰጥቷችኋል ብዬ ተስፋ አደርጋለሁ። ወደ ጄዲ ነው የምንመለሰው። አሁን እንግዲህ የምንገኘው ሰፊ parking ነው። ሌላ አሁን ሰዎች ጄዲ ቢመጡ ምንድን ነው የሚያገኙት ነገር?
ጄዲ እንግዲህ ለየት የሚያደርገው እንደነገርኩህ መጀመሪያ ሀሳቤው ብዙ ጊዜ ያው በቂ ቦታ የለንም፣ ሰፊ ቦታ የለንም። ልጆችን experience የምታስደርግበት ቦታ የለም unless ኢትዮጵያ ይዘህ እስካልሄድክ ድረስ። ለዚህ የመጀመሪያ ጄዲ ይህን ቤት ሲያይ አላማው ጋር fit ስላደረገ non smoking area አለው፣ which means upstair ኡ non smoking ነው። በጣም ጥሩ ምግቦች አሉ። ከጥሬው ባሻገር የቤት special ኦች በጣም ይመረጣሉ። ጥብሶቹ ፌራሪ በወዙ ጥሩ ጥሩ ጥብሶች አሉ። ጥሬ ስጋ ማይበላ ሰው በጣም ይወደዋል። ብዙ ጊዜ የቤቱን special ብለው ነው የሚመጡት። እዛ ያው እንዳያችሁት በጣም ሰፊ ነው። ከልጆች ጋር ብዙ ጊዜ live ሙዚቃ አለው። ማክሰኞ jazz night አለው። ሐሙስ ዕለት እና ቅዳሜ ዕለት እና አበባ ደሳለኝ አሉ። እሱን ይላል። እሱ downstair ኡ ያው smoke allow ነው፣ ይጨሳል፣ ሲጋርም ይጨሳል።
ሲጋር ምናምን።
Plus ደግሞ ባርም አለው።
አዎ፣ ታቹ።
አዎ፣ ዋይፋይ አለው። ሰው ቁጭ ብሎ የሚዝናናበት ቦታ ነው። Upstair አለው። Upstair ኡ ደግሞ VIP ነው።
VIP።
VIP room አለው። ቆንጆ የሆነ VIP room አለው። 15ም ሆነ አምስትም ሆነ መተህ ማዘጋት ትችላለህ። ለስብሰባም ለ baby shower ም ምንም ያደርጉበታል። ለሱም allow እናደርጋቸዋለን።
Outside ኡ እንግዲህ እንደምታዩት ነው። ያው open area ነው። እሱንም ያው smoking free ነው፣ ማጨስ ይቻላል። እንግዲህ ለ summer ላይ jazz night ይኖረዋል። ብዙ ጊዜ ሰዎች በጣም የሚቀመጡበት ቦታ ነው summer ላይ። Winter ስለሆነ እንጂ summer በዚህ ሰዓት ብትመጣ ሙሉ ነው የሚሆነው። ለዚህ ጄዲ እነዚህን አካቶ ይዟቸዋል።
በጣም ሰፊ ነው። እንግዲህ እዛ ላይ እንዳልከው እሱን ሄደን እናየዋለን። ሌላም ተጨማሪ ቢያስፈልግ ራሱ ድንኳን ጥሎ ምናምን በጣም ሰፊ ነው ቦታው።
ይቻላል። እንደፈለክ ማድረግ ትችላለህ። ባለፈው አንድ graduation አዘጋጅተናል። ወደ 300 ሰው ድንኳን ጥለን ቆንጆ graduation እስከ የ county ውን ሕግ በሚያሟላ መልኩ ቆንጆ አድርገን አዘጋጅተናል።
ጥሩ አነሳ። Graduation ስትል እንግዲህ summer ላይ አሁን ብዙ graduation ኖች ይመጣሉ። እንዲሁም ደግሞ እንዳልከው ደግሞ አጠር ያለች ክርስትና፣ baby shower ምናምን ለሚፈልጉ ሰዎችም እንዲህ አይነት ቦታ ቢፈልጉ
በጣም አሪፍ። አዎ፣ ምንድነው ውስጡ ራሱ patio ራሱ እስከ 80 ሰው ይዛል። የራሱ ባር አለው፣ የራሱ ሁሉም ነገር አለው። Outside ከተጨመረ ደግሞ ከዛ በላይ ሰው ከሆነ ደግሞ outside ኡን እንጠቀማለን ማለት ነው።
ስለዚህ ሙሉውን መያዝ ለሚፈልግም ፓኬጅ ካለ እዚህ ጋር ያለውን አሰራር ንገራቸው።
አዎ፣ እንግዲህ ማንም ሰው ዝግጅት ሲኖረው በቅርበት የ family ቤት ነው። እኛ ሁሉን ነገር ተግባብተን ነው የምንሰራው። Negotiable ነው። ማንም ሰው መጥቶ ቢያናገረን በጥሩ ሁኔታ እናስተናግዳለን። ምንም የሚወጣም የሚወርድም price ሳይሆን ሰውን የአቅሙን ያህል እንዲስተናገድ እናደርጋለን። ብዙ ጊዜ ያው ቢዝነሶችን ስንሰራ ከ community ም service አንጻር ነው የምንሰራው። Greedy ሆነን ቢዝነሱን ብቻ ላይ አይደለም፣ ከብዙ ትንሽ ማትረፍ ነው የምንፈልገው። ለዚህ ማንም ሰው ያው business plus community service ነው እያደረግን ያለ ነው።
Yeah፣ ምክንያቱም summer ላይ በጣም ብዙ ሰዎች የአዳራሽ ፍላጎት ማጠር የተለያዩ ነገሮች ሲነሳ ሰማለሁ። በተለይ ከ graduation ጋር አስመልክቶ ማለት ነው። እና አጠር ያለች ዝግጅት ይሄ እንግዲህ 80 ሰው ከያዘ ድንኳን ደግሞ ቢጨመር ብዙ ሰው ይይዛል።
ብዙ ሰው ይይዛል።
ምግቡ አለ፣ ባሩ አለ፣ ሁሉ ነገር የተሟላ ማለት ነው።
ምግቡ አለ፣ ጄዲ በዛ ላይ ጥሩ catering ይሰራል። አሁን በ catering እየታወቀ ነው።
Catering አለ።
ምግባችን በጣም ጣፋጭ ነው። ለሚመጡ ሰዎች በጣም ብዙ ሰርተናል። አሁንም ደግሞ በደንብ እንሰራለን።
ይሄ patio ነው።
አዎ።
አዎ፣ barbecue ምናምን ይደረጋል።
Summer ላይ barbecue እናደርጋለን በብዛት ሰው ይመጣል። በጣም አታምንም። በጣም ደስ ይላል። ሰው ይዝናናል። Barbecue እናደርጋለን። Free ነው። ሰው Free customer እናበላለን።
Free ማለት?
በሳምንት አንድ ቀን ሐሙስ ሐሙስ barbecue እናደርጋለን።
ሐሙስ ሐሙስ?
Enjoy እናደርጋለን ማለት ነው።
Summer ላይ ሐሙስ ሐሙስ አንቀርም።
አዎ፣ ሐሙስ ሐሙስ barbecue እናደርግላቸዋለን። ቆንጆ የሆነ barbecue ከቆንጆ መስተንግዶ ጋር።
እንዴ ራሱ በጣም ጽድት ያለ ነው። በጣም ትልቅም ነው።
አዎ።
እንዳልከው ብዙ ሰዎች ይይዛል። ስለዚህ ከሐሙስ ሐሙስ barbecue አለ። ከዛ ውጭ ደግሞ ሰዎች በኮንትራት መያዝ ከፈለጉ
በኮንትራትም አንድም ሁለትም ሆነው መጥተው እንደፈለገ መስተናገድ ይችላሉ።
አዎ። በጣም አሪፍ። ዘለቅ ብለን wow! አይ በደንብ ነው የተሰራው።
ያው ባሩ አለ እዛ ጋር፣ እዚህ ጋር ደግሞ ጥሩ ሆኖ ተሰርቷል። ቆንጆ ነው። ሰው በጣም ነው enjoy የሚያደርገው።
ስለዚህ ይሄኛው ጄዲ
Patio።
Patio፣ ጄዲ Patio። እንግዲህ ተመልካቾች እንደምትመለከቱት ጄዲ Patio ከ80 በላይ ሰዎች መያዝ ይችላል። እንዲሁም ደግሞ ተጨማሪ ሰዎች ካላችሁ ድንኳን የሚጣልበት ሁኔታ ይመቻቻል። ምግቡ catering አለ፣ ባር አለ፣ ምግብ አለ፣ live ሙዚቃ አለ። በጣም ሁሉ ነገር የተሟላ ማለት ነው። ለማንኛውም አይነት ዝግጅት ቢያስፈልጋችሁ ጄዲ Bar and Restaurant Little River ላይ ነው ያለው። አድራሻውን በኋላ ከስር description ላይ pin comment ላይ እናስቀምጣለን። በዛ መሰረት እየደወላችሁ ከአሁኑ book ማድረግ ትችላላችሁ ማለት ነው። በተረፈ እዚህ ጋር የምትነግረን ነገር ከሌለ ወደ ውስጥ ገብተን ያለው ነገር እናያለን። ምን አለ እዚህ ጋር የምንጨምረው ነገር?
እዚህ ጋር ምን በቃ ሰው መጥቶ ይዝናና። Summer ን ጠብቁት። Spring በጣም ጥሩ ዝግጅት ይኖረናል። እሁድ እሁድ jazz night ይኖረናል outside።
አዎ፣ summer ላይ።
Summer ላይ እሱንም ያው በዚሁ አጋጣሚ ልንገራችሁ።
ሐሙስ ነፃ barbecue አለ፣ እሁድ እሁድ ደግሞ ጃዝ ይኖራል ማለት ነው። አሁን አይደለም ብርድ ነው፣ summer ላይ ማለት ነው።
ከአንድ ወር በኋላ ኤፕሪል ላይ ማለት ነው።
በጣም አሪፍ ተመልካቾች ያላችሁ ቸቤ ሚዲያ YouTube channel ላይ ነው የምንገኘው። ጄዲ Ethiopian ባርና ሬስቶራንት ነው የምንገኘው። እንግዲህ የውጭውን በከፊል አሳይተናችኋል። ወደ ውስጥ ደግሞ ገብተን ያለውን ነገር ምግቡንም ሁሉ ነገር እያጣጣምን kitchen ኑን ሁሉ ነገር እናሳያችኋለን። አብራችሁን ቆኑ። ከአፍታ ቆይታ በኋላ እንመለሳለን። ሁሌም እንደምንለው ቻናላችንን subscribe አድርጉ፣ ቤተሰብ ሁኑ። መልካም።
ተመልካቾች፣ ካፍታ ቆይታ በኋላ ተመልሰን መጥተናል። የምንገኘው አሁን ጄዲ Ethiopian Restaurant and Bar ነው የምንገኘው። አሁን የምንገኝበት ውጭውን አየን። በጣም እጅግ ነው የሚያምረው። Patio በጣም ነው የሚያምረው። እንግዲህ በተለይም summer ላይ የተለያዩ አይነት ፕሮግራሞች ለሚያዘጋጁ፣ እንዳየነው graduation አለ፣ ብዙ አጫጭር ነገሮች፣ baby shower የመሳሰሉ ፕሮግራም ለሚያዘጋጁ በጣም የሰጠ ነው። ድንኳንም እንደሚጨምር እንዳሳየናችሁ ነው። ከ parking የ parking ም ችግር የለም። አሁን የምንገኝበት ደግሞ ይሄኛው ደስ ይላል፣ ጸዳ ይላል። ምንድን ነው አሁን ያለንበት ቦታ?
ጄዲ Downstair with Pier ይባላል። የጄዲ አካል ነው። Manage የሚደረገው በአንድ ጎበዝ ጠንካራ ሴት ነች። እዚህ downstair ስትመጡ የራሱን የቻለ vibe አለው። Smoking area ነው። የራሱ የሆነ ባር አለው። ስለዚህ ሰው መጥቶ ያው decent የሆነ ሰው መጥቶ መዝናናት ይችላል ማለት ነው።
Cigar bar እንደሚባለው አይነት ነገር ነው። ዲሲ አካባቢ እንዳሉት እንግዲህ እዚህ ይቻላል ማለት ነው። ይፈቀዳል።
ይቻላል። Cigar bar ይቻላል።
በጣም አሪፍ፣ በጣም አሪፍ። ተመልካች፣ በድጋሚ ያላችሁ በሚዲያ YouTube channel ላይ ነው። ሁሌም እንደምንለው ቻናላችን subscribe ማድረግ እንግዲህ ቤተሰብ ሆኑ። የምንገኘው ጄዲ Ethiopian Restaurant ነው። ከ community ጋር ነው፣ ከ owner ኡ ጋር ነው ያለነው። ወደ ኋላ መለስ ስንበላ ወደ ጅማ እንሂድ እስቲ።
ይቻላል።
ስለ ጅማ ትንሽ ነገር፣ ስለ አስተዳደግ ትንሽ ነገር ብለን።
እንግዲህ እንደ ቀደም እንደገለጽኩልህ ያደግኩት high school የተማርኩት ዴዶ የምትባለው የዲም part ነው የምነግርህ። ዴዶ የምትባል ትንሽ ገጠር ከተማ ላይ ነው ተወልጄ ያደግኩት። ጅማ ያው እስከ 10 ስለነበረ እዛ ያለው high school 11 እና 12ን ጅማ high school ነው የተማርኩት። ከዛ ጅማ ዩኒቨርሲቲ join አደረኩኝ።
አዎ፣ እዛው።
አዎ። ከዛ በኋላ ሙሉ እድገቴ አይሱዙ ተራ ነው። ከጅማ ዩኒቨርሲቲ እኩል የጅማ አይሱዙ መርካቶ ተራ ትልቁ እውቀት ሰጥቶኛል። ለዛሬ ማንነቴም ደግሞ ትልቁ background እሱ ነው።
ስለዚህ ወደዚህ አመጣጥ ከዛ በኋላ ከጅማ ነው ወደዚህ የመጣው?
ከዛ በኋላ አጋጣሚ እኔም አልነበርኩም DV ነው የሞላሁት።
ኦ፣ DV ነው?
DV ነው፣ ጓደኛዬ ነው የሞላው። ሰብስቤ ይባላል። ያው ጅማ ላይ የሚታወቅ ትልቅ ክትፎ ቤት አለ፣ ጥሩዬ ክትፎ ቤት። የዛ ቤት ልጅ ጓደኛዬ ነው፣ የስፖርት ቤት ጓደኛዬ ነው። እሱ ነው DV ነው የሞላው። ምንም በማላውቀው ነገር ደርሷል ሲባል እንግዲህ ያው የእግዚአብሔር ፈቃድ ሆነና መጣኝ።
Wow። ስለዚህ DV ደግሞ አሁን ደስ የሚለው ነገር እኔም በ DV ነው የመጣሁት። ብዙ ነገሮች ቀለል ብሎ ነው። ብዙም ሌሎች asylum እንደመጠየቅ ምናምን ከባድ ነገር የለውም። እንደመጣ አሜሪካ እንዴት አያት? እንግዲህ ሰው በሞላልን የመጣው።
አዎ፣ ምንድነው አሜሪካን dream ስታደርግ ምንም አታስብም። እዛ ሄጄ ምን ሰራለው፣ ምን እበላለሁ፣ ምን ጠጣለሁ አትልም። ዝም ብለህ ታውረህ ነው የምትመጣው። ምንም የምታውቀው ነገር የለም። በቃ አሜሪካን ሁሉ ነገር የሞላ ነው የሚመስለው። ግን የመጣሁበት time ደግሞ በጣም ክፉ ዘመን ነበረ። ምክንያቱም 2008 እና 9 መሀል ነው፣ recession time ነበር። ስራ ለማግኘት በተአምር በተአምር ማታገኝበት ከ9 ወር በኋላ ነው ወደ ስራ የገባሁት። ምንድነው የእግዚአብሔርን ሀሳብ ትጠይቃለህ። ለምን እዚህ መጣሁኝ፣ ለምንድን ነው ይሄ የተደረገው ብለህ ለትምህርትም ለተግሳጽም ይሆናል። ግን ያው ብዙ challenge ኦች አሉ ማትነካቸው part ኦች፣ ግን ለራስህ ቃል ትገባለህ። እነዛን ሰዓቶች ካለፍክ ደግሞ ጥሩ ነገሮችን ታደርጋለህ ብዬ አስባለሁ። እና የመጣሁበት ሰዓት በጣም ፈታኝ time ነበር እና ያ አልፌያለሁ።
ማን ተቀበለ? የምታውቀው ሰው ነበር ከዛ በፊት?
ታሪኩ ረጅም ነው። የጓደኞቼ ጓደኛ፣ እኔ አትላንታ ነበር የምሄደው። አጋጣሚ ጅማ ለጉዳይ መጥቶ ያው ጓደኞቼ አስተዋውቀውኝ ኪዳነ ምሕረት ቤተክርስቲያን አገልጋይ ነኝ ሲለኝ ነው ወደ እሱ የመጣሁት። ሁሉ ሀሳቤን ትዬ።
ከኢትዮጵያ?
ከኢትዮጵያ። ያው ያስቃል ማለት ስተርሊንግ ነበር ቨርጂኒያ ያለፍኩት። ከዳላስ airport ወደ ቤቱ ሲወስደኝ እኔ ሌላ ሀገር የሚወስዱኝ ሁላ ነው የመሰለኝ። ያው ጫካው ምኑ የኢትዮጵያውን ዘፈን ታውቃለህ፣ ለምለሚቷ ኢትዮጵያ ታውቀዋለህ።
ለምለሚቷ ኢትዮጵያ።
እና ያንን ሰምተህ እዚህ ሀገር ሁሌ የምጠብቀው ጫካ ሳይሆን ፎቅ ነው።
እውነት ነው።
እና time ደግሞ ዳላስ airport የተሰራበት 50 ዓመት እድሜ ነው ያለው። በጣም ጫካ ሰፈር ነው፣ still የሚለማ ሰፈር ነው እና ትጠራጠራለህ። ሰውየው የሆነ ቦታ የሚወስድ ሁላ ነው የሚመስለው። ያው እንግዲህ በሚገባ ትልቅ ነገር ነው airport ሰው ጠብቆ መቀበሉ ራሱን አሁን ካለው አንጻር ስታይ እግዚአብሔር ይስጠው በስነስርዓት ተቀብሎኝ ለዚህ በቅቻለሁ እና አመሰግናለሁ በዚህ አጋጣሚ።
አዎ፣ ብዙ መልካም ሰዎች እንዳሉትም መጠን እንግዲህ ብዙዎች በአብዛኛው እዚህ ሀገር ሲመጡ የመጀመሪያ experience ኣቸውን በመልካም መልኩ የማያወሩ ብዙ ሰዎች አሉ። የተቀበሏቸው ሰዎች ሊሆኑ ይችላሉ። አጋጣሚ መንገድ ላይ አግኝቷቸው ሊሆኑ ይችላሉ። አንደኛ አዲስ ስመጣ ደግሞ የዚህ ሀገርን ኑሮ የማያውቁ ሰዎች አሉ። እዚህ ያለውን ሩጫ ምናምን ነገር ሁሉም እንድትንከባከባቸው የሚፈልጉ ምናምን ሰዎች አሉ። ያንተ experience ምን ነበር?
ምንድን ነው ለራሴ ገባ ያለኝ experience አየዋለሁ። ስፖንሰሬ 5 AM አየዋለሁ። 10 PM ላይ ነው ያው ያኔ ምንም ስራ የለም ወይ ፓልቶክ ትገባለህ።
የፓልቶክ ዘመን።
የፓልቶክ ዘመን ነበረ እና ታወራለህ፣ ጓደኞች ይኖረሃል። ግን ምንድነው ያኔ ሰዎች ክፉ ይመስሏል ካለው life style ነው። ግን እኔ ለራሴ ቃል የገባሁት በቃ ማንም የጅማ ልጅ እኔ እግዚአብሔር አሳክቶልኝ ህይወቴን ከመራሁኝ መጥፎ ነገር አይገጥመውም የሚል ነው። ወደ 15 ሰው ተቀብያለሁ። በዛ የተነሳ አዎ ያለውን ችግር ስለማቅ ጊዜንም time ኤንም አጣብቤ ነገሮችን ወደ ማድረጉ ነው የሄድኩት እንጂ ምንም complain የለኝም።
ከዛ በኋላ
ማንም ሰው ወዶ ክፉ አይሆንም። ወይ በአንድም በሴጣን ነው፣ አንድም ደግሞ በስራው ነው። ለዚህ ምንም የምለው ነገር የለም እና መጥፎ ጊዜ አላሳለፍኩም፣ ጥሩ ጊዜ አላሳለፍኩም ብዬ አልነግርም። ግን ያው እዚህ ደርሰን
ከባዱ ነገር ምን ነበር? እስኪ ምን ገጠመ ወይስ እንዴት ሳለፍከው? ምክንያቱም አሁን ብዙ አዲስ የሚመጡ ሰዎች አሉ፣ ከዚህ ቪዲዮ የተወሰነ ነገር ይማራሉ ብለን ስለምናስብ ማለት ነው። የኛ ሰው በአሜሪካ እንግዲህ ፕሮግራማችን ሁሉም ስኬት ላይ ያለው ብቻ አሁን ያደረስክበት ስኬት ከኋላ ብዙ ነገር አልፈን የመጣውና ያንን ለሰዎች ማስተማር እንዲሆን ማሳወቅ ስላለብን ማለት ነው።
ምን መሰለህ፣ በቃ ወደ አሜሪካን ስትመጣ ማሰብ ያለብህ ራስን አሸናፊ፣ ሰዎችን እንዲያደርጉልህ የተወሰነ ነገር መጠበቅ ነው። Because ያው ሰዎችም ሲቀበሉ ኃላፊነት ሊኖርባቸው ይገባል። ማይችሉ ከሆነ አልችልም ማለት ነው። መሰረት የሆኑ ነገሮችን ወስዶ license የማውጣት ወይንም ID የማውጣት፣ የስራ አካባቢዎች የማየት፣ ባስ እንዴት እንደሚያዝ እነዛን ነገር ካሳዩ የሚቀጥለው ያንተ ስራ ነው። ገባህ? በመልካም ፈቃዳቸው time ኣቸውን ቀንሰው ነው። ከዛ በተረፈ ብዙም ያው የራስ ማንም ሰው እዚህ ሀገር ሲመጣ ጠንካራ ሆናለው። ድሮ የተነገረን ወይንም ደግሞ አሜሪካን መሬቱ ሁሉ ገንዘብ ነው ተብሎ የሚወራው ሳይሆን አሜሪካን መጥተህ ብዙ challenge፣ ብዙዎቹ ከጥሩ ህይወታቸው ነው ተፈናቅለው የሚመጡት።
እውነት ነው።
ግን ወስነው መምጣት አለባቸው። ምንድን ነው ማንም ሰው ቢመጣ እዚህ ሀገር 2 ዓመት ይፈተናል በትንሹ በቃ ያንን ፈተና አልፋለሁ ብሎ መምጣት መቻል አለበት። ምንም የተሟላበት ቤት እናትን ብትቀበል ትፈተናለህ። ይህም ማሰብ መቻል አለብህ። ያንን አስበው ቢመጡ መልካም ነው ብዬ አስባለሁ።
አዎ፣ በተለይ ደግሞ መልካም በ DV የሚመጡ ሰውና በጋብቻ የሚመጡ ወረቀታቸው ቶሎ ስለሚያልቅ እንደዚህ asylum ላይ እንዳለው process ብዙም ከባድ ነገር አይኖርም።
አዎ ምን አለ መሰለህ፣ ብዙ ጊዜ በ DV መጣ በምንም የማትቀበላቸው ነገሮች አሉ። ለምሳሌ ወረቀት ስላለህ የትኛውንም professional ስራ ዘለህ አትገባም። Process አለው። በጥቂቱ ነው የምታድገው። በቃ እንደ 9 ወር ልጅ ነው። ዶክተርም ሆነና ኢንጂነርም ሆነ የምታልፋቸው ነገሮች የግድ ይኖራሉ። እነዛ ደረጃ እስክደርስ ያው boarding pass ኡን እስክትፈተን ድረስ አንደኛ ነገር ሰው ጋር depend ሆነ አትኖርም።
እውነት ነው።
ገብቶሃል አይደል? ለዚህ challenge አለው። ማንነትን ለማግኘት ማንነትን መካድ አለብህ መጀመሪያ። እና ለዚህ ዛሬ ዶክተር ነኝ ብለህ ዶክተር አትሆንም እዚህ ሀገር መጥተህ የአሜሪካን ህጋቸው ስለሆነ ማለት ነው።
ትክክል።
አይደለም ከኢትዮጵያ ከ Europe ን ብትመጣ እዚህ ሀገር ምንም ማለፍ ያለብን ወይ ነው የምታልፈው። እዚህ አሜሪካንን ስታስብ ነገ የተሻለ ህይወት ስታስብ ዛሬ ደግሞ ማለፍ ያለብን ነገር ማለፍ መቻል አለብን። ያንን አስቦ ቢመጣ እንጂ በ DV መጣ በ asylum ም የምታልፋቸው ነገሮች የተመሳሰሉ ናቸው። እዚህ ያንን በምንም ብትመጣ ያችን መንገድ ታልፋታለህ።
እውነት ነው።
ምንም escape የምታደርግበት መንገድ የለም። እዚህ ያንን ማሰብ መቻል አለበት ሰው።
የመጀመሪያ ስራ ምን ሰራ?
እቃ ማጠብ ለ4 ሰዓት ሜሪላንድ ላይ Silver Diner
አዎ፣ Silver Dining ሬስቶራንት
ካሜሩን በ7 ወሬ ነው ያገኘሁት። እሱ ነው ግን 7 ወር ተቀምጬ ያገኘሁት።
7 ወር ተቀመጥ።
ግን ያኔ መረረኝና መመለስ ፈለግኩኝ። ጓደኛዬ ናት ከካናዳ መታ ያስቀረችኝ። ከዛ በኋላ ያው
7 ወር ላይ የነበርከው አንድ የተቀበሉ ሰዎች ጋር ነበር።
3 ወር እነሱ ጋር ተቀበልኩና ዲሲ ላይ ተከራይቼ መኖር ጀመርኩኝ። ከዛ በኋላ ከስራም ለመፈለግ ምንም ወደዛ አካባቢ ትንሽ ገጠርም ስለሆነ ስራ ማግኘታችን ነው።
ስለዚህ ራስን ማሳመኑና እንግዲህ የመጀመሪያ ስራ ደግሞ ከነበርክበት ጥሩ ነጋዴ እንደነበር ተናግራል ቅድምና ከዛ አልፈህ መጥተህ እንግዲህ የመጀመሪያውን እንግዲህ ቀማሽ መሆን
በቃ ማመን አለብህ። አንዳንዴ ደግሞ የእግዚአብሔርን ሀሳብ መቀበል አለብህ። ሁሉም ነገር እግዚአብሔር ወይ ምን ልታስተምረኝ ነው ያመጣኝ ማለት ትችላለህ። እና ወደዚህ ሀገር ስመጣ ሰው ጠግቦ ሄደ ሊልም ይችላል።
እውነት ነው።
ልመለስም ፈለግኩ፣ ፈራው። ያው ደግሞ የሰው ወሬ ከአሜሪካን ጠግቦ መጣ ይላል አይደል? ግን ብዙ challenge ኦች አሉ። ያንን ነገር ስለማውቅ ግን ሁሌ የእግዚአብሔር ሀሳብ ምን እንደሆነ መጠየቅ ነው። ያው ሁላችንም በየእምነታችን እግዚአብሔርን ስለምናውቅ ሀሳብ ምንድነው የምታስተምረኝ የሚለው ነገር በጣም መጠበቅ መቻል አለብን።
እውነት ነው።
መልሱን አግኝቼዋለሁ።
ስለዚህ የመጀመሪያ ስራ እንግዲህ Silver Dining እቃ ማጠብ ሆነ።
ከባድ ነበር። እዛ ጋር ድስት ታጥባለህ፣ እዚህ ጋር mop ታደርጋለህ፣ እዚህ ጋር ሳህን ታደርቃለህ። እንደ አራስ ሴት ነው ወገብ የሚንቀጠቀጠው። በቃ
በጣም አሪፍ ተመልካቾች፣ ጨዋታችን ይቀጥላል። በጣም እንግዲህ very interesting የሆነ ጨዋታ፣ በተለይም ደግሞ አዲስ ለምትመጡ እዚህ ሀገር ያሉ ሰዎች እንግዲህ ስኬታቸውን ብቻ ሳይሆን ውድቀታቸውንም ስኬታቸውንም የምናሳይበት የእኛ ሰው አሜሪካ ፕሮግራማችን ነው። ይህ ፕሮግራም እንግዲህ ለብዙዎች ትምህርት የሚሰጡበት፣ ሰዎች ያለፉበትን ነገር ያስተማሩ ሌሎች የምትማሩበት ፕሮግራም ነው። ጨዋታችን ይቀጥላል። ከአፍታ ደቂቃ በኋላ እንመልሳለን። አብራችሁን ሁኑ። ወደ ቀጣይ እንግባ። እንግዲህ ከዛ በኋላ የሬስቶራንቱ ስራ እንዴት መጣ?
ሬስቶራንቱም ያው ቀደም እንደነገርኩ ያው farm ነው። ከ farm ኡ ስራ እዛ ጋር አይተው እንደሆነ farm መመገቢያ ቦታ አለው። ሰው መጥቶ የሚጠብስበት የሚበላበት እና ሰው recommend ያደርጋል። እንዴ በዚያ እያየታችሁ ሬስቶራንት ቢኖራችሁ more ግብአቱም ስላለ ብለው ይመክረዋል። እና ከዛ ተነስተን አጋጣሚ ነው ይህም ቤት ለቼክ ልቀበል ነው ከዮናታን የመጣሁት። ቤቱ እንደሚሸጥ ሰማ። ያው በ2 ቀን deal ነው የገዛ ነው ቤቱን።
በ2 ቀን?
በ2 ቀን deal ነው። ያው አይደለም፣ አዎ ብቻ ዳማዎች ናቸው ሻጮቹ።
በጣም ተቸግረው ነበር ማለት ነው ለመሸጥ።
ከነሱ ጋር ያው እናት እንደ እናት እንደ አባት ናቸው። በጣም ጥሩ ሰዎች ናቸው። ነፃ ሰጡን ማለት እንችላለን። በሙሉ ልባችን አምነውን በ credit ጭምር ነው የሰጡን እና ያው ብዙ ፈተና ነበረው ይህ ቤት። ዛሬ ላይ ደርሰናል።
ከዛ ፊትም ግን ቅድም ስገልጽ ሰማሁኝ፣ ሌሎችም ሰዎች ሲያወሩ ሰማሁ። ታክሲ ስራ ላይ ምንድን ነበር?
አዎ እንዴ ያልሰራ ነው ስራ እንዴ፣ ታክሲ PG ሰርቻለሁ።
ስለሱም ትንሽ ነገር በለን እንጂ እንዴ።
PG ከሆነ ያው PG ያው ፈታኝ ቦታ፣ ትልቅ የተሞረድኩበት ቦታ ነው።
አዎ PG። ፈታኝ ቦታ።
ያው ከመሞትና ከመዳን የምተርፍበት ቦታ ነው።
እውነት ነው።
ከዛ በኋላ ያው ዋሽንግተን ፍላየር ነው። እሱ ደግሞ complete የተለየ ነው። በጣም ራሱን የቻለ በጣም ትልቅ ፈተና ያለበት ቦታ ነው። ምንም complain ከመጣ የምትጠረግበት ቦታ ነው። ከ PG ወጥተህ ዋሽንግተን ፍላየር ታክሲ መንዳት በጣም ይከብዳል። By the way PG ያለውን vibe ታውቀዋለህ። ዋሽንግተን ስትመጣ ደግሞ ከአለባበስ ጨምሮ ሁሉ ነገር ታክሲ ላይ፣ ታክሲ ኢንዱስትሪ ላይ ቆይቻለሁ። እዚህ ከኡበር በፊት ነበረና ጥሩ ነበር ታክሲው።
አዎ ዋሽንግተን ፍላየር ጥሩ ሲባል ሰማ።
ጥሩ ነበር። እንደ professional የሚታይ ስራ ነበር ያኔ፣ አሪፍ ነበር። እሱን ለማግኘት 3-4 ዓመት ደጅ መጥናት አለብን።
አዎ በጣም ብዙ ላይ እንደነበር፣ ሰልፍ እንደነበረ ምናምን ሰማለሁ።
300 400 ሺህ ብር ነበረ የሚሸጠው ሜዳሊያው።
ሜዳሊያው።
ሜዳሊያው በጣም ከባድ ቦታ ከኡበር በፊት ከባድ ነው። አንድ መኪና በሳምንት 1500 ብር ምናምን ነው የምትከራየው።
ኡበር ነው።
ከባድ ነው።
ኡበር ነው የፈጠፈጠው።
ኡበር መጥቶ ያው በአፍጢሙ ሁሉንም ነገር ያው ቴክኖሎጂ።
ስለ ግብርናውም ነገርና ግብርናው ጋር እንዴት ገባ? ከጅማ ወደኋላ መለስ ብሎ ከግብርና ጋር የተያዘ ነገር ነበረ ወይስ እንዴት አሰብከው?
Background ምንድነው? ብዙ ጊዜ ጅማ የራሴ ዥማር የሚባል የጭነት ማህበር አለኝ። እናስጭናለን። ከብት ነው በብዛት የምናስጭነው። እኔም ለመጫን ሄዳለሁ። የከብት ነጋዴዎች ናቸው ብዙ customer ኦች። ስለዚህ ከብት አንዳንዴ ጭኜ ሄዳለሁ። ካራም ቄራም አስኮም በግ ጭኜ ሄዳለሁ እና ምንድነው የከብትን ንግድ በደንብ አውቀዋለሁ። ግን አመሰራረቱ ምንድነው እኔ በግ አጥቼ የግድ በዓል ስጋ ቤት ይዤ መግባት ስለነበረብኝ ግሪን ከኛ farm ቀጥሎ አንድ farm አለ፣ ግሪን ፋርም የሚል፣ እዛ ሄጄ በግ ስጠይቃቸው በሬ ነው ያለን አሉ። በሬውን ገዛሁኝ። አሁን የነበርኩበት ሞሮካዊ ነው። በሬ አርድልሃለሁ 150 ብር ከከፈልከኛል እና አሁን ለስምንት አይደል በሬ የምናካፍለው። ስለዚህ ሰባት ጓደኞቼን ጠርቼ ለስምንት ተካፈልን እና ቢዝነስ አልነበረም። ያው አንድ በሬ ስናርድ ሁለት በሬ ስና fun ኡ እየበዛ መጣ። ሰው ይወደዋል። እዛ ጋር ያለውን vibe አይተዋል። ከዛ በኋላ ያው ወደ ቢዝነስ ተቀየረ ማለት ነው።
ስለዚህ farm ላይ አሁን ሰዎች just ተሄዶ በሬ መግዛት ከቻል ገዝቶ ማረጃው ብቻ ነበር የሚፈልገው። በሬውን any ቦታ መግዛት ይቻላል።
አይ አሁንማ የራሳችን ስለሆነ ከውጭ ከብት አንቀበልም።
ከዛ ስትጀምረው በፊት?
ስንጀምር አዎ ከብት እንገዛለን። ሰውየው ከብት የለውም፣ በሬ ምናምን የለውም። ከሌላ ቦታ እየገዛን እናመጣና እዛው ጋር ለሰውየው 150 ብር በበሬ እንከፍለዋለን፣ አርደን እንከፋፈላለን። እና ከጓደኞቼ ጋር ነበርኩ። አሁንም አሉ፣ ይሰራሉ፣ ጎበዞች ናቸው።
እኮ ከብቶቹ ግን ዝም ብሎ መግዛት ይቻላል ማለት ነው። ፈቃድ?
ከብት መግዛት ትችላለህ፣ መጫረት ትችላለህ። ግን ያው እንዳልኩህ ቅድም ነገር አዎ፣ ግን ያው ህጋዊ ስትሆን ያው ሌላ version አለው።
ጤንነታቸው ምናምን።
ሰው እነሱ ይሸጡልሃል፣ auction ችግር የለውም cash እስከከፈልካቸው ድረስ። ግን end of the day agriculture department ሲይዘ ነው ያኔ ነው ዋጋን የምታገኘው ማለት ነው።
ስለዚህ እሱን እስኪ clearly አጥርተህ ንገረን። አሁን ስላለውም ነገር ስላለውም farm።
አዎ፣ ምንድን ነው እኛ ስንጀምር ያው ቤተሰብ ፋርምን ከቤተሰብ ፋርም በፊት እኔ እሰራ ነበረ።
ከአንድ ሁለት partner ኦች ጋር ሰርቼ ነበረ። ያው በሬውን እኔ እየገዛው እያመጣው በሙያቸው እነሱ ጋር እንሰራ ነበር። እና በኋላ ላይ ያው ልጆቹ ሰው አበሻ ጋር ስትሰራ የራሱን ያስባል። ማንም ሰው ባሪያ ሆኖ አይቆይም። የራሳቸውን ይዘው ሲወጡ በጣም አሁን partner ኦቼ አለምና ያየራል መጥተው professional ወይ እናድርገው ነው ያሉኝ። ያኔ እኔ እንደማንም ነበር የምሰራው። በሬውን አመጣለሁ፣ በረንዳውን ተከራይቼ ነበር የምሰራው። So እነሱ ህግ ተከትለን license አውጥተን ቤተሰብ ፋርም የራሱ license ኖሮት፣ custom license ኖሮት፣ ህጋዊ የሆነ የቨርጂኒያ agriculture department እውቅና ሰርቶት ከዛ በኋላ ከሁለቱ partner ኦች ጋር መስራት ጀመረን ማለት ነው። So በጣም ጎበዝ ልጆች ናቸው። Especially አለም በጣም experience አለው። በጣም ይሄ safety shoes መሸጫ አለው። ሁለት እዚህ ስፕሪንግፊልድ እና መናሰስ ላይ ጥሩ ብቃት ያለው ሰው ነው። የዚህ ሀገርም እውቀት ያለው ሰው ነው። IT ም ላይ ብዙ የቆየ ሰው ስለሆነ እሱ ጋር እያደረገን shape አድርጎን ያው ህጋዊ ሆነን መስራት ጀመርን። ምንድነው ትልቁ ቻሌንጁ? ያው ድሮ በ cash ብቻ፣ አሁንም license ከሌለ በ cash ነው የምትገዛው። አሁን ግን ያው በቼክ እንገበያያለን። የፈለግከው ገበያ ደውለህ ይሄን ያህል በሬ እፈልጋለሁ ስትል ገዝተው ይልኩልሃል። ድሮ ግን ያው ለራስ ሰራ cash ተሸክመህ ሄደህ ነው የምትገዛው። Because እውቅና የለም። ስትያዝም ያው የዛን ያክል ነው የምትሆነው።
ስለዚህ አሁን በዛ ከብት የሚሸጡ ሰዎች እውቅና ያለው ወደ የተመረመረ ከብት ምናምን ነው የሚሸጡት።
አዎ፣ ምንድነው ባለፈው እንግዲህ የተፈጠረው ነገር ምንድነው? Auction ነው የምትገዛው። በሽተኛ ከሆነ ከብቱ ይነገርሃል። ወስደህ አሳክመህ ጤነኛ ሲሆን ነው ልታርድ። አሁን ሁለት አይነት ነገር ነው። Straight slaughter house የሚገቡና የማይገቡ ከብቶች ተብሎ ነው የሚሸጥልህ። ስለዚህ straight slaughter house ዋጋቸው ከፍ ይላል። ያው ደግሞ በሽተኛ ከሆነ ያው ትገዛና ከሞተ ይሞትብሃል፣ ከዳነልህ አሳክመው። ግን እኛ ምንድነው straight slaughter house የሚገቡትን ነው የምንገዛው፣ ያው ህጉም ስለሚፈቅድልን ያንን አድርገን ነው የምንሰራው።
Wow፣ ይሄንን አናውቅም ነበር።
ከባድ ነው።
እንዴ፣ በጣም ከባድ ነው።
ስለቀመስ ነው፣ እኛም ከችግር ነው የለመድነው።
ስለዚህ ሁለት አይነት license ነው ያለው። አንደኛው custom ነው። የ custom license ማለት ሰዎች እዛ ጋር መጥተው የታረደውን በሬ ገዝተው ወደ ቤታቸው የሚሄዱበት ነገር ነው እንጂ resale አይደረግም።
Resale አይደረግም። አሁን እኛ ያለን ያ ነው። ማንም ሰው ስጋ ከፈለገ ቀጥታ ይመጣና farm ኣችን የታረደውን ራሱ አሁን አድራሻ ሰተን፣ ስልክ ቁጥር ሰተን፣ contact፣ ለምሳሌ አሁን ከኛ ስጋ ይዘህ ወጥተህ ፖሊስ pull over አድርጎ ስጋ ከየት አመጣ ቢባል የእኛን አድራሻ ነው የምትሰጠው። ያኔ you safe ወንጀል ነው። ስጋ እንደ drug ነው፣ ይዘህ መሄድ አትችልም።
አዎ፣ እንደዛ ነው።
አዎ፣ አሁን በማስጠንቀቂያ አድራሻ ሳንቀበል አንሸጥም። ያንን አድራሻ እንሰጣቸዋለን። አንተም pull over ስትደረግ ቤተሰብ ፋርም ጋር ነው contact የሚያደርጉ። ፖሊሱ ከእናንተ ስጋ ወጥቷል ወይ? አዎ፣ አድራሻው ይሄ ነው። ከዛ በኋላ አንተ free። ግን same thing ተደውሎ አንተ prove ማታደርግ፣ እኛ አሁን ለምሳሌ አንተ ከሌላ ቦታ ገዝተህ የእኛን ስጋ አይ ከኛ አልገዛም ብትል ያመጣበትን ቦታ ትናገራለህ። ያው investigation ኑ በዛው ደረጃ ነው የሚሆነው። እና ትንሽ ሰው መጠንቀቅ ያለበት ይሄንን ነው።
ይሄን አናውቅም ነበር። እንግዲህ ተመልካቾች፣ እንግዲህ ከስጋ ጋር በተያያዘ ከባድ መልእክት ነው የተላለፈው፣ ሰምታችኋል። እንግዲህ ከዚህ በኋላ ያለው ነገር ሰምታችሁ በተለይም ደግሞ ከጤንነት ጉዳይ ጋር ቅድም አንስተነዋል። ከተማችን ላይ አንድ ወቅት ላይ በጣም ብዙ አሳሳቢ ነገሮች ተፈጥረው ነበረ። ከዛ በተያያዘ እንግዲህ የተመረመሩና ጥራታቸውን የጠበቁ ከብቶችንና ስጋዎች ማግኘትም አንድ ነገር ነው።
አዎ፣ plus ከማይሆን ቦታ አሁን license ከሌለው ቦታ ትራንስፖርት ስታደርግ ስትያዝ consequence አለው።
License የሌለባቸው ቦታዎች መጀመሪያ ያንን ነገር ለመስራት ምን አይነት risk ወስደው ነው? በተለይም ደግሞ በሰዎች ላይ የሚደርሰው ነገር ብዙ ነገሮች አሉ።
አሁን ምንድን ነው የእኛ ሰው የዋህ ነው።
እንደዛ ይፈቀዳል ወይስ?
አይፈቀድም። የእኛ ሰው የዋህ ነው ማለት ያው connection የሚባል ቢዝነስ አለ፣ በመታወቅ የሚባል ቢዝነስ አለ። ምንድነው ነገ አሁን ለምሳሌ ግማሽ በሬ የሚወጣበት አለ፣ ሽንጥ የሚወጣበት አለ፣ እግር የሚወጣበት አለ። ኬት አመጣ ብትባል ኬት ነው ያመጣው? Accident አጋጠመን በል፣ ግማሽ በሬ ጭነህ እየሄድክ ፖሊስ ይመጣል። የስጋ ኬት አመጣው ካልክ ለሁለቱም ነው አደጋ የሚሆነው። ስለዚህ ሰው የሚወስደውን ነገር ተጠንቅቆ ቢወስድ፣ because አንተ የምትወስደው ለመሸጥ ቢሆንስ፣ ግማሽ በሬ ይዘህ እየሄድክ ተጋጭተህ ፖሊስ ቢይዝህ ይህን ስጋ ብቻን ቤት አትበላው። ስለዚህ resale ልታደርገው ፈልጋል። ኬት እንዳመጣ ምንድን ነው ያመጣበትን ቦታ ስትጠቁም ነው።
እነዚህ ነገሮች ሰው ግንዛቤ ኖሮት ቢጠነቀቅ፣ real license አላቸው ወይ ብሎ መጠየቅ አለበት። አሁን እኛ ጋር መጥተው license ኣችንን ማየት ይችላሉ፣ ነገሮቻችንን ማየት ይችላሉ። እና የሚወስዱበትን ቦታ ለራሳቸው ጭነው በሚሄዱበት ሰዓት አንድ አደጋ ቢገጥማቸው እግዚአብሔር አይበለውና ያ ስጋ ከየት መጣ? አሁን ለምሳሌ ጠጥተህ እየነዳ አትያዝም፣ ግን አደጋ ቢያደርስ alcohol test አለ። እንደዛ አይነት ነገር happen ቢያደርግብህ አንተ ከወንጀል የምትወጣበትን ነገር ብታስብ፣ እንደዛ ነገሮች ስላሉ መጠንቀቅ አለበት ሰው።
በጣም ጥሩ ተመልካቾች፣ እንግዲህ ሰምታችኋል። እንግዲህ ከዚህ በኋላ ምላሹ እንግዲህ እናንተ ጉዳይ ነው የሚሆነው። ወደ ሬስቶራንቱ እንመለስ። ሬስቶራንቱ አሁን ለምን ያህል ጊዜ?
ጄዲ 2 ዓመት አለፈው።
ለምዷል?
እግዚአብሔር ይመስገን።
እንግዲህ በቢዝነስ የመጀመሪያ 2 ዓመት በጣም ከባድ ነው ይባላል።
በጣም ምንድነው ያው ቢዝነስ ማታውቅ ከሆነ ተስፋ ቆርጠህ ዘግተህ ነው የምትወጣው። ምክንያቱም ያው ዳማዎች ጀምረውታል። ከዛ ሞናርክ፣ ከዛ እኛ ይዘናል። አሁን ያለውን ሰው ያው customer ኡ ነው ልዩነቱ የሚያውቀው። እየታገለን ነው። ቢዝነስ ቀላል አይደለም። Kitchen ስትገባ ያየውን ሰው አለ፣ expense አለ፣ የቤት ኪራይ አለ። መሸጥ ብቻ ሳይሆን expense ን መሸፈን መቻል አለብህ። እና ያው ምግቡ quality ውንም quantity ውንም ጠብቀህ ምንድነው እኛ ያደረግነው ያው in future ወደፊት ነገሮች ይስተካከላሉ። Demand ኡን በበዛ ቁጥር ያው ከትንሽ እያተረፍክ ያው ታድጋለህ ተብሎ ነው እንጂ ቀላል አይደለም የሬስቶራንት ቢዝነስ። እና ያው ብዙዎቹ ያውቃሉ ሬስቶራንት ቢዝነስ፣ ያው የሚሰሙኝ ሰዎች የሬስቶራንት ቢዝነስ አብደህ ገባበትም ትባላለህ።
እውነት ነው። ምንድነው ግን ከባዱ challenge በአንተ experience?
Expense ኡ ብዙ ነው። Plus ደግሞ ያለውን መጠን quantity ውንም quality ውንም ጠብቀህ መሄዱ በጣም ከባድ ነው። ብዙ ጊዜ ሼፍ ይወጣባል። ሼፍ ሲወጣ ምግብ ይበላሻል። ያንን ደግሞ ራስህ ገብተህ መስራት መቻል አለብህ። የሚመጣውን ሼፍ ራስህ shape ማድረግ መቻል አለብህ። ሁለተኛ ነገር ደግሞ እያንዳንዱ ስራ passionate መሆን መቻል አለብህ። እንደሚባለው ቀላል ስራ አይደለም። አሁን ለምሳሌ ብዙ ሰው stock market ይገዛል አይደል? ብዙ ከስሯል። የምጠይቀው ነገር የለም። The same business ነው የምትሰራ። ቢዝነስ እንደ ህፃን ልጅ ነው የምታሳድገው። ልጅ እንዳንተ አደግከው አይደለ?
እውነት ነው።
እንደዚህ እያንዳንዱ ቢዝነስ ህፃን ልጅ ነው፣ እንዳስተዳደገ ነው። ይጠፋባል፣ ይለማላል። እና ያው ታውቃለህ እንግዲህ ያው አንተም የሆነ ስጋ ቤት
ነበር። አዎ ድሮ አይመለስ።
እና ምንድነው ትልቁ ነገር ህጎቹን ማወቅ ነው። ህግ ስልህ small business ስትሰራ 95% እዚህ ሀገር success አይደለም። እነዚህ ነገሮች ማወቅ መቻል አለብህ።
Plus backup።
አዎ፣ ብዙ ጊዜ መንግስትም relief የሚያደርገው 2 years or 3 years tax ይህ ነገር ስለሚታወቅ ነው። ወደ bankrupt ነው የምትሄደው እና 95% small business ያው ጠፊ ነው ይታወቃል። እዚህ ያንን አውቀህ መስራት መቻል አለብህ።
በጣም አሪፍ፣ በጣም አሪፍ። ስለዚህ አሁን በቤተሰብ ፋርም እና በዚህ በጄዲ ምን ያህል ሰራተኞች እድል ስራ ከፍተሃል?
እንግዲህ ያው ቤተሰብ ፋርም ላይ አሁን አምስት ወደ 11 ሰራተኞች አሉ። አሁን ያው ተከፋዮች፣ pay stub ተከፋዮች። ጄዲም እንግዲህ kitchen ላይ ስምንት፣ floor ላይ ወደ 13 14 ሰው አለ። ስለዚህ እግዚአብሔር ይመስገን ያው ከትርፉ ባሻገር ሰው ሰርቶ ሲወጣ ያ satisfaction ከገንዘብ በላይ ነውና
ትልቁ በጣም አዎ፣ ለዛም ለሀገር ልጆች እንደዚህ ስራ እድል መክፈት በራሱ በጣም ትልቅ ነገር ነው።
እንትን ትላለህ።
Farm ኡ ጋር ግን በተያያዘ አሁን ከከብቶች ጋር ብዙ ግብግብ ይኖራል፣ ትግል ይኖራል። እንደው በጣም ከባዱ challenge ያጋጠመ እንደው ክፉ ነገር?
እንግዲህ ያው ከብት ስትነግድ ሁለት ነገር ነው ማወቅ መቻል አለብህ። እያንዳንዱ ቢዝነስ የራሱ culture አለው፣ type አለው። የቢዝነሱን ባህሪ ካላወቅ መስራት አትችልም። Plus passionate መሆን መቻል አለብህ። እንግዲህ አሁን የኛ farm የሚለየው ምንድነው? ራሳችን አሁን ከብቱን እዛ አድርገህ ጭነህ ምናምን ነው እና ከብቶቹ ደግሞ እዚህ ሀገር አውሬዎች ናቸው። እንደኛ ሀገር እየታሹ አይደለም። ወደ 200 300 acre ላይ ይለቀቃሉ። የሚሞት ይሞታል፣ የሚወልድ ይወልዳል፣ የሚያድግ ይመጣል እና አውሬዎች ናቸው። ከሰው ጋር ምንም ግንኙነት የላቸው። ሲጭኗቸውም ለገበያ ሲያመጧቸውም በመኪና ከበው ነው የሚያመጧቸው። እነዛ ከብቶች ይመጡና አንተ farm ላይ ትንሽ ቦታ ላይ ሲገቡ ቀጥታ መጥተው ነው የሚመቱ እና ሁለት ሶስት ተመትቻለሁ አለሁ እና ከባድ ነው። አዎ፣ እና ቀላል አይደለም።
አይ ነው።
አንገታቸውን ቆርጠው የሚነሱ ከብቶች ሁሉ አሉ። በመተህ ወድቀዋል ብለህ በመሳሪያ ነው shoot የምናደርጋቸው። ልታርዳቸው ሰው ተነስተው የሚወጡ አሉ እና እነሱም ማግኘት Sniper ቀጥረህ ነው፣ በ sniper ነው የምታስመታቸው። Highway ላይ ከወጡ 10 15 መኪና ያጋጫሉ። እዚያ cost ሁሉ ወደ አንተ ነው የሚመጣው እና ቀላል አይደለም እና ትልቅ challenge ነው እሱ። ይህም ደግሞ የራሱን የሆነ challenge አለው ቢዝነሱ። ስለዚህ ሁሉም ቢዝነስ የራሱ ባህሪ አለው። ቀላል አይደለም ቢዝነስ።
ትክክል። ተመልካቾች፣ ፕሮግራማችን ይቀጥላል። ቀጣዩን ደግሞ ዞር ዞር ብለን እንግዲህ የተወራለትን የከተማው አነጋጋሪ ምርጥ ጥሬ ስጋ አለ ተብሏል። እሱን ደግሞ ያለን እንዲሁም ደግሞ የጄዲን special እንቀምሳለን። VIP ቤቶችንም እናያለን። እዚህ ጋር የነበረን ፕሮግራም ይመስላል። ከአፍታ ቆይታ በኋላ እንመለሳለን። ሁሌም እንደምንለው ቻናላችንን subscribe በማድረግ ቤተሰብ ሁኑ። መልካም። ተመልካቾች፣ እየዞርን ነው። ጄዲ ሬስቶራንት እና ባር ውጭውን አሳየናችሁ፣ patio ን አሳየናችሁ፣ እጅግ በጣም የሚያምር፣ እታች ደግሞ cigar bar ኡን አሳየናችሁ። አሁን ደግሞ የምንገኘው VIP።
VIP ነው።
እዚህ ብዙዎች መጥተው ይደበቃሉ ሹልክ ብለው።
ብዙ ሰው አዎ፣ የራሱ privacy የሚፈልግ ሰው፣ ያው አንዳንድ ሰው የራሱ የሆነ ነገር የሚያወራው ወሬ ስላለ ለዚህ VIP room ይገባሉ። Specially ያው ከሰው መደበቅ የሚፈልጉ ሰዎች እዚህ ጋር በ group የሚሆን በተናጠል መጥተው የሚቀመጡበት ቦታ ነው።
ምን የተለየ ፓኬጅ አለ እዚህ? የተለየ የሚከፈል ነገር አለ ለ VIP ለሚመጡ ሰዎች ወይስ?
እንግዲህ እስካሁን የ VIP package የለንም። ግን ምንድነው baby shower ሲያዘጋጁ ወይንም ደግሞ አነስ ያለች፣ አሁን ብዙ ጊዜ እቁብተኞች ይመጣሉ፣ meeting ያደርጋሉ። አንዳንዴ ደግሞ አሉ የተወሰኑ ሰዎች የሚመጡ፣ እነሱ ምንድነው service charge የምናደርጋቸው እታች ካለው መስተንግዶ፣ ያው አይተዋል stair ኡን ሶስት level ስላለው እዚህ ጋር service charge እናደርጋቸዋለን። በተረፈ እንግዲህ ያው እንዳልኩ community ውም በጣም ማዝናናት የሚፈልገውን መስጠት ስለሆነ ብዙ ጊዜ ያው በገንዘብም ብቻ አንጫናቸውም። የፈለገ ሰው መጥቶ የፈለገውን ነገር አድርጎ መውጣት ይችላል።
በጣም አሪፍ። እዛም ደግሞ በተለይ ደግሞ ቅዳሜና እሁድ እንግዲህ ከቤተክርስቲያን መልስ ምናምን ሙሉ ሊሆን ይችላል። በተለይ ደግሞ አሁን ይህ ፕሮግራም ደግሞ ከታየ ከአሁን ካለው capacity more capacity ይጨምራል ብለን እናስባለን። ያ ደግሞ ሲሆን overflow ሲሆን ወደዚህ መጥተው እንደ መቀመጫም ይሆናል።
አዎ፣ አንዳንዴ ያው downstair ኡን ያው የምታዩት ነው። እሱ ያው ሲሞላ ሰው ወደዚህ እናመጣና ሰው እስከ 40 ሰው እናስተናግድበታለን።
መዝጋትም የሚፈልግ ሰው ካለ ለትንሽ ፕሮግራም ቀድሞ መደወል ብቻ ነው።
መዝጋት ይችላል። ያው ብዙ ጊዜ ቀድሞ መደወል ነው አለን። አሁን ለምሳሌ summer ላይ ብዙ ይዘናል። ሰው ግን ቀድሞ እስከ 30 ሰው እስከ 40 ሰው በደንብ ስለሚያስተናግድ meeting ም ይሁን baby shower ም ምንም ማዘጋጀት ይችላሉ። ፓኬጆች አሉን። ምግብም ከነ ምግቡም without ምግብም አለን ማለት ነው።
በጣም አሪፍ። ተመልካቾች፣ እንግዲህ አሁን ደግሞ ቀጣዩን ወዴት ነው የምንሄደው?
ወደ kitchen እና ማድ ቤት አሳያቸዋለሁ።
ማድ ቤት። Cook ልታደርግ ነው ወይስ ልንቀምስ ነው?
ትቀምሳለህ።
በጣም አሪፍ፣ ፕሮግራማችን ይቀጥላል። ማድ ቤት ሄድን ደግሞ ማድ ቤቱን የምግብ አዘጋጀቱን እንዴት እንደሚሰራ ጠቅለል አድርገን እናሳያችኋለን። አብራችሁን ሁኑ። ከአፍታ ቆይታ በኋላ እንመለሳለን። መልካም። እንዴት ነው ሙያ ላይ kitchen ላይ?
ሙያ እንግዲህ ያው እናያለን እናያለን።
እ? ስለዚህ አሁን ምንድን ነው የምናየው ነገር?
አሁን እንግዲህ አንድ የቤቱን special እና አንድ በወዙ የሚባል ጥብስ።
ምን?
በወዙ።
በወዙ።
በወዙ የራሱ
በወዙ ሌላ ቋንቋ መስሎኝ ነበር።
በወዙ ሲባል ምንም ዘይትም ሌላ ነገር ሳይጨመር ስጋው በራሱ የሚጠበስበት ማለት ነው። መጥበሻ እንደዚህ ይቀልጣል፣ በራሱ በወዙ ይሰራል ማለት ነው።
በጣም አሪፍ። ስለዚህ ጄዲ ደግሞ በስጋ ትታሙ ስጋው የትኛው ለጥብስ ይሆናል፣ የትኛው ለክትፎ ምናምን ነገር ስለዚህ ወደ ገደለው ንግባ።
ጄዲ special Fresh ስጋ ነው። መጥቶ ማየት ነው እሱ። አዎ፣ እንግዲህ የመጀመሪያ የምሰራው ጄዲ special two የሚባለው ነው። የቤቱ አራት ሰው ያበላል። አንድ ምግብ ነው።
አራት ሰው።
አዎ፣ እና ጄዲ special ነው። ክትፎ አለው፣ ደረቅ ጥብስ አለው፣ አይብ አለው። ቆንጆ የሆነ ምግብ ነው። ብዙ ሰው የሚወደው ነው። ከሜሪላንድ ከየትም ቦታ መጥቶ የሚበላው ምግብ ነው። አሰራሩን እንግዲህ አብረን እየሰራን እንሄድ።
አሁን ግን ዛሬ አሁን ጄዲ ቪዲዮ ስለምንቀርጽ ነው። ቤት ውስጥ ሙያስ እንዴት ነው? የቤት ውስጥ?
አንደኛ ነገር ያው ሼፎችን direct ማድረግ ያለብህ አንተ ነህ። እኔም ይሄን ሙያ ተምሬ ነው። ያው ሼፎች ይመጣሉ፣ የተሻለ ስራ ሲያገኙ ይወጣሉ። ሁሉም ሰው እዚያ አይቆዩም። ግን የቤቱ ባለቤት ስራውን ማወቅ መቻል አለበት።
አንተም ደግሞ ስራ የጀመርከው እንደ ሬስቶራንት kitchen ውስጥ ነው የጀመርከው።
Kitchen ውስጥ የመጀመሪያ አዎ።
የመጀመሪያ ስራ እዚያ ስትመጣ። ስለዚህ እሱም ልምድ አለ። ከዛም ውጪ ደግሞ ሰዎች እንግዲህ የመጀመሪያ የሚጀምሩበት ቦታ ይሆናል። ከዚህ በኋላ ደግሞ የሆነ ነገር ተምረው ባላችሁበት ይቅናችሁ ተብሎ
ማንም ሰው ይመጣል፣ እናስተምራለን። ቀጥ አድርጎ ስራው quantity ውም እንዳልኩ quality ውም ሳያንስ ሁሌ ጣዕሙ አንድ አይነት ነው። ሁሌ አንድ አይነት ምግብ ነው የሚወጣው በቤታችን ላይ።
በጣም አሪፍ ተመልካቾች፣ ጄዲ special እንግዲህ ልንሰራ ነው። ከሰራን በኋላ ደግሞ ቀምሰን አጣጥመን እውነተኛውን ነገር እነግራችኋለን ማለት ትመጣላችሁ። በተለይ ደግሞ አንድ ምግብ ለአራት ሰው ያዋጣል።
የአብርሃም የሳራ ቤት፣ የስላሴዎች ቤት ነው የሚባለው። ማንም ሰው to go box ይዞ ነው የሚወጣው። ምግብ quantity ላይ አንታማም።
ስለዚህ በልተውም ይዘው ነው የሚሄዱት። እሱን ደግሞ ከቀረበ በኋላ እናያለን። እዚህ ጋር ደግሞ እንደምናየው በጣም ብዙ አብሮ የሚያግዙ ልጆች አሉ፣ ሰራተኞች።
ብዙ ሰራተኞች ነው ያሉት። ያው እንደምታየው ነው።
ይሄ ራሱ አንድ Blessing ነው። ለሌላም ሰው የስራ ዕድል መክፈት መቻሉ።
እግዚአብሔር ይመስገን።
ወደ special ኣችን እንግባ።
እሺ፣ መጀመሪያ ያው ክትፎን እንቀላቅለዋለን።
በጣም ባለሙያ ነህ። በአንድ እንዴ በአራት ምድጃ።
አዎ። ያው ክትፎ እንግዲህ በትኩስ ስጋ ነው የሚሰራው። የቤቱ ክትፎ ይታወቃል።
ዝነኛ ነው።
ዝነኛ ነው፣ ይታወቃል።
አንዴ የሆነ ጊዜ ላይ መጥቼ የሆነ ምንድን ነው እንደዚህ በጣም
እሱ ነው የቤቱን special ነው በልተህ የሄድከው። ዛሬ ትደግመዋለህ።
በቃ አይ እንኳን አልበላው።
አዎ።
እ?
አዎ። ይኸውልህ ክትፎ እንግዲህ ይሄን ይመስላል።
ቀጥለናል። እኔ ይዝላለሁ፣ እኔ ይዝላለሁ፣ እኔ ይዝላለሁ ደግሞ ትላለህ እንዴ?
እዛ ቁጭ አድርጎ ስለሚነድ።
አዎ። መልኩ ግን ያምራል ትላለህ እንዲህ ምናምን አይደል?
አዎ።
ሙያሽ የሚለው ዘፈን እ? Wow ትላለህ። ጄዲ special። እቺ ደግሞ ለየት ያለች ናት።
አዎ፣ እሱም ራሱን የቻለ ይግላል። ይሄ የቤቱ
ይሄኛው ደግሞ ምንድን ነው?
ይሄ የቤቱ special በወዙ ነው። ሌላ Special ነው።
አዎ፣ በወዙ። በተጠበሰበት ላይ።
አዎ።
አሃ። እንደዛ ነው እንዴ? Wow፣ ወዙ ራሱ በስማም አ? እቺ ከስር ምንድን ነው ያላት? ከሰል።
አልኮል ነው።
በወዙ። ጄዲ Special በወዙ።
በወዙ ይባላል። እንግዲህ ያሉ special ምግቦች እነዚህ ናቸው። ጄዲ special 1 አለ፣ ጄዲ special 2፣ special 3 አለ።
Special 1፣ 2፣ 3 ምን ይለያሉ?
Special 1 ኡ ጎረድ ጎረድ አለው፣ ጎመን በስጋ አለው፣ ለጋ ጥብስ አለው፣ ደረቅ ጥብስ አለው። Special 2 ይሄኛው ነው። Special 3 ደግሞ ፌራሪ የሚባል ጥብስ አለው።
ፌራሪ።
ፌራሪ የሚባል ጥብስ፣ አዎ። ከዛም የተነሳ ነው የ12 ሰከንድ፣ 12 ሰከንድ ነው እሳት ላይ ምድጃ ላይ የሚቆየው።
ፌራሪ።
በ12 ሰከንድ ታወጣዋለህ። የቤቱ ትልቅ ምግብ እሱ ነው። በጣም customer ኦች እሱን በጣም ይበሉታል። ይሄ ነው እንግዲህ ምግባችን።
ከዚህ ውጭስ አሁን ካየናችሁ ውጪ ምን አይነት ምግቦች ይዘጋጃሉ?
ጎድን ጥብስ አለ። በጣም የሚታወቅ ጎድን ጥብስ ነው። ያው በ fresh ስጋ ነው የምንሰራው። ሁሉም ጥብሶቻችን fresh ስጋዎች ናቸው። ፌራሪ አለ። ገባ ወጣችን በጣም ይወደዳል። ገባ ወጥ አለ፣ ለጋ ጥብስ አለ፣ ገባ ወጥ አለ፣ ፌራሪ የሚባል ጥብስ አለ፣ ቻቻ የሚባል ራሱን የቻለ ጥብስ አለ።
ቻቻ።
ቻቻ ይባላል።
ቻቻ ነው?
በወዙ አለ። እንግዲህ በወዙ በሁለት በሶስት አይነት መልኩ ይወጣል። እንግዲህ በወዙ ለጋው አለ፣ በወዙ የደረቀ አለ። አሁን ይሄኛው በወዙ crispy ሆኖ የሚወጣው በወዙ ነው። ብዙ ጊዜ ያው ብዙ ሰዎች እንደ ፍላጎታቸው እንዲያዙ ተደርጎ የተሰራ ነው። ያው ሁሉም ጥብሶቻችን የሚወጡት በእንደዚህ አይነት መልክ ነው። ፌራሪውም ለጋ ጥብሱም Customer ጋር ሄዶ እንዳይቀዘቅዝ ግሎ ነው የሚሄደው። ከዚህ እያነሳ ነው የምትበላው።
እቺን አይቻት አላውቅም፣ አዲስ ናት።
አዎ።
እንግዲህ መጪው ደግሞ ፋሲካ ጾም፣ አብይ ጾም እየመጣ ነው። ለጾምስ ለጾመኞች ምን?
ለጾም ጥሩ ብፌ ይኖረናል። የጾም ምግባችን ያው እንግዲህ mother በጣም ባለሙያ ናቸው፣ የሚታወቁ ናቸው። የጾም ምግባችን በጣም ጥሩ ነው። Whole fish አለን፣ አሳ ዱለት አለን፣ አሳ ጉላሽ አለን፣ ኮተሌት አለን፣ አገልግሎች አሉን።
አገልግል?
አገልግል አለን።
የጾም አገልግል?
የጾም አገልግል አለን። ሁሉም ነገር በ group ለአራት ሰው ለአምስት ሰው ማዘዝ ይችላሉ።
እንደዚህ በ group ለአራት ሰው ምናምን
የጾም ምግብ እንግዲህ እየተዘጋጀንበት ነው።
አዎ፣ መጪው እንግዲህ ጾም ነው። መጀመሪያ ጾሙ ከመግባቱ በፊት ጄዲ ለጾም መያዣ በጣም እንግዲህ ጥሬ ስጋውን ደግሞ እየበላን ደግሞ እናሳያችኋለን። ጾሙ ከተያዘን በኋላ ደግሞ የጾም ምግቦች በደንብ ተዘጋጅተው እናታችን እዛ ጋር አውርተናቸዋል። በጣም አሪፍ የጾም ምግብ ይኖራል ብለን እንግዲህ ነግረውናል። እኛም ተስፋ እናደርጋለን። የተለየ ነገር አለ አሁን እንደ ኢትዮጵያ ላይ ስልጆ፣ ሱፍ ፍትፍት ምናምን?
አለ፣ ሁሉም አለ።
በእውነት?
አዎ፣ ስልጆ አለ፣ ሱፍ ፍትፍት አለ።
ስልጆ አለ?
እየተዘጋጀ ነው ሁሉም ነገር።
Really?
አዎ፣ ዝግጁ ነን።
እንደግማለን ማለት ነው ለጾም።
አዎ፣ ለጾም ሁሉም አዎ፣ ስንግ፣ ሱፍ ፍትፍት፣ ስልጆ አለን።
እንደ ስልጆ፣ ሱፍ ፍትፍት፣
ቢያንስ ወደ 15 አይነት ምግቦች ነው የምናዘጋጀው ለጾም ፍች። መጾም መያዣ ላይ ብፌ እናዘጋጃለን። እሁድ አለን፣ ቅዳሜ አለን።
ቡፌ ቅዳሜና እሁድ።
ሐሙስን እንጨምርና the rest of day ያው በ order ይወጣል ማለት ነው።
በጣም አሪፍ። ተመልካቹ እንደሰማችሁት ነው እንግዲህ የአብይ ጾም መያዣ ከጾም በኋላ በስጋ ጄዲ፣ ከዛ ውጭ ደግሞ ለጾም ጊዜ ደግሞ የጾም ምግቦች ተዘጋጅተው ይጠብቃችኋል። አሁን በቀጣይ ቀምሰን ደግሞ አጣጥመን እንዴት ነው፣ እውነት ነው ወይ እንደተሰራው የሚለውን ነገር ደግሞ እናሳያችኋለን። አብራችሁን ሁኑ። ከአፍታ ቆይታ በኋላ እንመልሳለን። ሁሌም እንደምንለው ቻናላችን subscribe ማድረግ ቤተሰብ ሁኑ። ጄዲ ኪችን ይሄን ይመስላል። ከዛ በኋላ ደግሞ ያለው ውስጥ እናሳያችኋለን ማለት ነው። መልካም። ከባድ ነው እባክህ።
አዎ በጣም።
ሙያም አሳየ።
እንግዲህ ምን ያው ተምረን።
እ ስለ ቁርጡ ትንሽ ነገር በለና።
እንግዲህ ጥሬ ስጋው እንዳልኩ ነው፣ ቅድም እንዳልኩ የሚመጣው ያው USDA ራሱ process ኡን ጨርሶ ነው የሚመጣው። የተመረመረ ከብት ነው።
ግን አሁን ይሄ መቼ መቼ ያለ አሁን እንደዚህ የጥሬ ስጋ አፍቃሪዎች?
ማክሰኞ fresh ነው፣ ሐሙስም፣ ቅዳሜም፣ አርብ ማታ ገብቶ ነው የሚያድረው። Most probably fresh ነው የሚሆነው። ስለዚህ most of ስጋዎቻችን fresh ኦች ናቸው።
ከዚህ ውጪ አሁን እዚህ መጥቶ ከሚመገቡ ውጪ አሁን መጥቶ ጥሬ ስጋ ገዝቶ የሚሄድ ሰው አለ?
አዎ እንሰጣለን። 2 ፓውንድ ነው በብዛት የምንሰጠው።
የምትፈቅዱት?
አዎ፣ 2 ፓውንድ ነው። አለመከልከል፣ customer አለመመለስ ነው እንጂ አዋጥቶን አይደለም። ስጋ ምንድነው ትልቁ ጥቅሙ? ያው ሌላ ነገር ተጓዳኝ ነገሮችን ይዞ ስለሚሄድ እንጂ ስጋ አዋጥቶን አይደለም የምንሸጠው። ስለዚህ 2 2 ፓውንድ እንሰጣለን፣ አናስቀይምም customer ኦቻችን።
ስለዚህ ጥሬ ስጋ የሚፈልግ ሰው ማክሰኞ አለ፣
ማክሰኞ፣ ሐሙስ፣ ቅዳሜ፣ እሁድ አለን።
Fresh።
Fresh አለ።
Wow፣ ይሄ ማለት ነው።
አዎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቀምሰን ደግሞ እናጣጥምና እናሳያችኋለን። እስቲ ሙያ ልቅመስልህ። ይሄ ጄዲ special Special two።
Two።
አንደኛው ምንድን ነበር ያልከኝ የሚለየው?
አንደኛው በወጭት ነው የሚቀርበው። ጎመን አለው፣ ጎረድ ጎረድ አለው፣ ለጋ ጥብስ፣ ክትፎ አለው፣ ደረቅ ጥብስ አለው።
Wow። አይ ባለሙያ ነህ።
አዎ እንግዲህ ምንም አንልም፣ ለመድን።
እና recipe ውን አሰራሩን አንተ ነህ?
አዎ፣ ለሁሉም አዲስ የሚገባ ሰራተኛ የዚህ ቤት recipe አንድ ወጥ እንዲሆን አንተ ማወቅ አለብህ። ስለዚህ customer disappoint እንዳይሆን እንደዛ ነው የምንሰራው።
Customer ኦች ምን feedback አላቸው እዚህ መጥተው ተመግበው ሲሄዱ?
Review ማየት ይቻላል ኦንላይን ላይ። ሁሉም surprise ነው የሚሆነው። ከብዙ ቦታ ነው የሚመጡት። ብዙ ደንበኞቻችን ሜሪላንድ ነው። ያው ቁጥር 2 እየተባለ ነው፣ እየተጨቀጨቅን ነው። ሬስቶራንት ላይ ቁጥር 2 አንዱም ከባድ ነው።
ያስፈልጋል።
እና እንደ ቀመስከው ነው፣ combination ኑ ነው። አሁን ደረቅ ጥብሱ በክትፎ ሲሆን ባይብ ራሱን የቻለ combination አለው።
ሌላ ቦታ አላዩትም እንደዚህ። እችኛ ደግሞ በወዙ።
ቦዞ እስኪ ቅመሳትና።
እየበላው ድሮ እንደመጣን እዚህ ሀገር ላይ አንድ ሬስቶራንት ነበረ። በጣም ምግባቸው የሚጣፍጥና ካቀረቡልህ በኋላ መልሰን እንግዛዎት እንዴ?
ይለዋል። አዎ። እንዴት አየኸው?
እቺ አንደኛ ናት። በወዙ አንደኛ ናት።
በወዙ አዎ። አሁን customer ኡ በ fresh ስጋ ነው የሚጠበሰው በራሱ። ይሄኛው ስጋ ነው ደቆ ይከተፍና በራሱ ነው የሚጠበሰው። ምንም ዘይትም ምንም አይገባውም። የራሱ ጮማው ቀልጦ ነው በራሱ እንትን ያለው። እና ያው ከጤንነትም አንጻር ማለት ነው።
ቅድም እንዳልከኝ አሁን ይሄ ለአራት ሰው
በደንብ ይበሉታል።
አንድ order ነው።
አንድ order።
ያዋጣል።
እንግዲህ ምንድነው ከብዙ እናተርፋለን ብለን ከትንሽ ሳይሆን ከብዙ የማትረፍ ፕላን እንጂ 40 ምናምን ብር ለአራት በልተህ 10 10 ብር ቢደርስብን እዚህ ከብዙ እናተርፋለን። ንግድ እንደዛ አይደል? Long term ም ያው ብዙ ጊዜ ይመጡና ሬስቶራንቶች እልም ብለው ይጠፉባል። Customer ደግሞ በጣም የኛን customer ታውቀዋለህ፣ በደንብ ይከታተላል።
በጣም።
ስለዚህ ሁሌ እኛ ጸልዩልን ነው የምንለው፣ እጃችሁ እንዳይቀየር ሲሉ ጸሎት ያስፈልገዋል።
ያሉ፣ አዎ። ይሄ በጣም እውነት ይሄ በጣም ትልቅ ነገር ነው።
Greedy ላለመሆን።
አንደኛ ሰው ረክቶ በልቶ ጠግቦም ራሱ መሄድ በራሱ አንድ ነገር።
To go box ሳይዙ ማናቸውም አይወጡ።
ብዙ ነው።
ብዙ ነው። አሁን ይሄን ለሁለት ብትበላው አትጨርሰውም።
ጂዲ በስመ አብ። ማክሰኞ፣ ሐሙስ፣ ቅዳሜ፣ ዓርብን ዝለሉት።
ቅዳሜ፣
ዓርብን ዝለሉት።
እንግዲህ ጾም ሲፈታ ከፋሲካ በኋላ ደግሞ every single day ይገባል፣ ጾም ስለሌለ።
አዎ፣ ያኔ ዓርብና ሮብ ስለማይኖር።
ያኔ ዓርብ ሮብ ስለማይኖር ሰኞም ማክሰኞም ሁሉም ቀን ይገባል። Inspection ያለን ቀን ሁሉ ይገባል ማለት ነው። በ inspection ስለምናስገባ Monday to Friday ይገባል።
ይሄን ደግሞ በጣም ወድጄዋለሁ። ብዙ ቦታ መለመድ ያለበት ልክ እንደ ኢትዮጵያ ያስታውሳል። ይሄ በሎሚ አዋዜው በእውነት አንደኛ ነው።
በሎሚ ያው። እንግዲህ የአቅማችን እንዳልኩ ቢዝነስ ሳይሆን community ው መጥቶ satisfy ሆኖ የሚሄድበት ነገር ያስፈልጋል። ትርፍ እንዳልኩ kitchen ላይ ያሉት ሰዎች ማሰራት ራሱን የቻለ satisfaction ነው። Plus ደግሞ ሰው ደስ ብሎ ሲሄድ
ደግሞ ብዙ ሰራተኛ ነው ያለው አይቻለሁ። በጣም ይሄ ራሱ አንድ በእውነት አዎ፣ በጣም ብዙ ናቸው።
የትም ቦታ የለም። በጣም
Thank you። ይሄ ራሱ አንድ community ማገልገል ነው።
ግዴታ ነው።
እንግዲህ ምግቡን አየን። በኋላ ደግሞ ኮክቴሉን ሲሰራ እናያለን። ከዛ በፊት ግን live ሙዚቃ entertainment ምናምን መቼ መቼ ነው ያለው?
አለ። ማክሰኞ jazz night አለ። ሀሴት ባንድ በሚል የሚታወቅ ኢትዮጵያ ላይ እነሱ አሉ። ሐሙስ ዳጊ MP3 እና ሚሚ አሉ። ቅዳሜ ዕለት አራጋው፣ ቃል ኪዳንና አበባ ደሳለኝ አሉ።
አበባ ደሳለኝ።
አበባ ደሳለኝ አለች።
አራጋውም አለ።
አራጋውም አለ። ቆንጆ ጊዜ ነው የምታሳልፈው። ያው decent የሆነ customer መምጣት ይችላል። ቤታችን ያንን quality ይዞ ነው የሚሄደው።
በጣም አሪፍ። እንደምናየው ምግቡ በጣም አሪፍ ነው። ሁሉም ነገር የተሟላ ነው። ታች ውስጥ cigar bar ኡን አይተነዋል። እዚህ ጋር ግን የለም እሱ። ይሄ normal
አዎ፣ ምንድነው ልዩነት አለው። ምንድነው ሁሌ ራሱን የቻለ customer ነው ያለው። ይሄኛው ከጭስ ነፃ የሆነ ወይንም non smoking area ነው። ራሱን የቻለ ለሬስቶራንት ብቻ የተዘጋጀ ነው። Downstair ኡ ሲጋር አለው፣ ባር አለው። Upstair ኡ ደግሞ VIP እንደፈለግከው የምትስተናገድበት ቦታ ነው። ለዚህ ሁሉንም ያካተተ ነው። ስለዚህ ያው customer ኦቻችንም በብዛት ነጮች እየለመዱት ነው። ብዙ ጊዜ የነጩ market ያው ተቆጣጥረነዋል። ስለዚህ ቦታውም ወጣ ያለ ስለሆነ ዘና የምትልበት ቦታ ነው።
በጣም አሪፍ። እንዳልከውም ውጭውን አሳይተናቸዋል። እንግዲህ በተለይም summer ላይ ደግሞ ይህን የመሰለ ስጋ barbecue እየበሉ ዝናምን
ሐሙስ ሐሙስ free barbecue promise።
ስለዚህ ሁሉን ያሟላ ነው መቻል።
አዎ፣ ድራፍት አለ፣ መጠጦቻችንም እዚህም ሁሉም ነገር። ያው ብዙ ጊዜ ያው የኢትዮጵያ ሬስቶራንት ላይ ድራፍት አታገኝም።
እያልኩ ነበር።
ድራፍትም እያንዳንዱ ያው ባለው ይስተናገዳል። ስለዚህ እንደዛ ነው የምናደርገው።
በኋላ ስፖርት አሁን ቅዳሜ እሑድ ምናምን ሲኖር?
እንግዲህ አይተዋል፣ sport bar ነው። የትኛውም ስፖርት especially Premier League፣ Champions League ያው ቦታም የለንም። Football ም በቀደም ምንም ቦታ አልነበረንም። የአሜሪካን football ሁሉንም እንደ sport bar ም እንደ ሬስቶራንትም ነው ይሄኛው ክፍል እና
ስንት ሰዓት ነው የሚከፈተው?
11 ሰዓት ነው የሚከፈተው።
Every day?
Every day 11 ሰዓት።
Thank you, thank you, thank you, thank you። ተባረኪ ተባረኪ። Thank you, thank you። በጣም አሪፍ።
ተመልካቾች፣ ጄዲ ማድ ቤት አሳይተናችሁ መተን ደግሞ ምግቡን ቀምሰን አሳይተናችኋል። በጣም እጅግ የሚያምር ነው። እንግዲህ እንደተባለው ከሰኞ እስከ ዓርብ ከ11 ጀምሮ ይከፈታል። ቅድም ኮሚኒስት ጠቅሶልናል fresh ስጋ መቼ መቼ እንደሚገባ። እየመጣችሁ እንግዲህ ከሙሉ ነገር ጋር ሙዚቃ ላይ ሙዚቃ ሁሉ ነገር የምትዝናኑበት ቤት ነው። የቡናውን ceremony ደግሞ ከበላን በኋላ እናሳያችኋለን። ካፍታ ቆይታ በኋላ አብረን እንመለሳለን። ሁሌም እንደምንለው ቻናላችን subscribe ማድረግ ቤተሰቡ ነው። አብራችሁ ነው። ተመልካቾች፣ ተመልሰን መተናል። ጄዲ ሬስቶራንት እንግዲህ የነበረውን ምግብ ቀምሰን አጣጥመን በጣም ጠግበን በጣም የሚገርም ነው። እንዳያችሁት ከተማው ላይ በጣም አነጋጋሪ ቁርጥ ቤት እንግዲህ ብንል ምንም የምናጋንነው ነገር አይሆንም። በጣም አሪፍ ነው። መታችሁ እንግዲህ ከቤተሰብ ጋር live ሙዚቃ ሁሉም ነገር አሳይተናችኋል። በጣም እጅግ ደስ የሚል ፕሮግራም ነበረ። ስለነበረው ነገር እጅግ አድርገን እናመሰግናለን። ፕሮግራማችን አላለቀም፣ ይቀጥላል። ስለ ኮክቴሉ ትንሽ ነገር በለን።
እንግዲህ ያው ኮክቴል ያው ምንድነው የ family ቤት መሆኑ እስካልቀረ ድረስ ብዙዎቹ ያው ሴቶቻችን ኮክቴል ነው የሚያዝናናቸው። ብዙም ጣፋጭ ነገር ስለሚወዱ ሁሉም አይነት ኮክቴል አለን፣ እናዘጋጃለን በሚፈልጉበት መጠን። ስለዚህ ቤታችን በኮክቴልም ይታወቃል ማለት ነው።
Sport bar ደግሞ እንደመሆኑ መጠን sport bar ም ስላለው ባር ላይ
Sport bar ም ነው። ማንም ሰው የፈለገውን ጠይቆ የሚያጣበት ቤት እንዳይሆን ሁሉም ነገር አለ። እዚህ specially Friday Friday በኮክቴል እንታወቃለን። Summer ላይ እንደገና outside ኡን ያው በኮክቴል ነው። ጥሩ ኮክቴል ይዘጋጃል። ራሱን የቻለ የኮክቴል ዝግጅት ይኖረናል አንድ ቀን። ስለዚህ ያው በዚሁ ሰው ተረድቶት summer ላይ የኮክቴል ቀን ይኖረናል ማለት ነው።
ልክ እንደ barbecue።
እንደ barbecue።
በጣም አሪፍ። ኮክቴሉ ቀን እኔ ራሴ ናፍቆኛል። እዚህ ደግሞ የወይን ባር አለ። እቺ እንዴት አሰባችኋት?
እንግዲህ ምንድነው ይሄን wine ያንን wine እያለ customer option ከሚያጣ walk አድርጎ መጥቶ የሚፈልገው wine pick ማድረግ፣ ራሱ pick አድርጎ table ኡ ላይ ማድረግ ይችላል። ከፈለገ ደግሞ ምርጫዎቹን እዚህ ላይ አይቶ ይሄኛውን wine ብሎ pick እንዲያደርግ፣ ደግሞ ቦታውም የተደበቀች ቦታ ስለሆነች ለአምስት ሰው ቆንጆ፣ ብዙዎች ይችን ቦታ ነው የሚፈልጉት። Hiding spot ስለሆነች ይፈልጓታል። ለዛ ተብሎ የተሳሰበ ነው።
በጣም አሪፍ። ቡናችን መጣ ይላል። በስማም ጅማ ልንገባ ነው ማለት ነው። Thank you, thank you, thank you። እንደዚህ ነው ለ customer የሚቀርበው ቡና ጀበና ሲታዘዝ?
የጀበና ቡና በእንደዚሁ አይነት መንገድ ነው። እጣኑ እንዳየው ቀደም ተቆልቶ ታሸታለህ። Plus ደግሞ የጀበና ቡና እንደዚህ ይሄን የመሰለ የዶሮ አይን የመሰለ ቡና ትጠጣለህ።
ቡና ሲነሳ ደግሞ ያው ጅማ እንግዲህ ከሚነሱት አንዱ ነው።
ግዴታ ነው።
ትንሽ ነገር በለን እስቲ የጅማ ሰውና ቡና።
ጅማ እንግዲህ ያው የሚታወቀው በአረንጓዴ ወርቁ ነው። በጅማ በቡናው ነው የምንታወቀው። ጅማ ሲባል አንድም አባ ጅፋር አንድም ቡናው፣ ከሁለቱ ውጭ የለም።
Thank you, thank you።
ያው እንግዲህ እንደምታውቀው የአባ ጅፋር ያው የንጉስ ዘር ነው፣ ሀገር ነው።
እውነት ነው።
In the meantime ደግሞ ቡና ደግሞ የሚታወቀው ከጅማ ነው። መገኛውም እሱ ስለሆነ የቡና
የጀርባ አጥንት የሀገሪቷም፣ የጅማ ብቻ ሳይሆን የሀገሪቷ
የሀገሪቷ ኢኮኖሚ፣ ሁለተኛ ደግሞ ለዓለም የመጀመሪያ የቡና ታሪክ ያለው እዛው አካባቢ ስለሆነ ስለዚህ እኛም ደስተኞች ነን ከዛ አካባቢ መሆናችን።
ትልቁ የገቢ ምንጫችንም ነው። አሁን አንተ ግን ጅማ ላይ እንደማደግ መጠን አሁን እንደዚህ ቀምሰ የጅማ ቡና የከፋ ቡና ምናምን እንደሚባል ትለያለህ?
እንደዛ አትለይም፣ ግን ጥሩ ቡና ትለያለህ። ቆንጆ ቡና የጅማ ልጅ ካልሆነ አትጠጣም። ግን ያው የከፋ የይርጋ ጨፌ ማለቱ ቢከብድህም ግን የቡናን ጣዕም በደንብ እንደ ቀማሾች ታውቀዋለህ።
ስለዚህ ጅማ ነዋይም እኮ ወዶ አይደለም የዘፈነው። ጅማ ልሂድ ጅማ ልሂድ አጋሮ ብሎ የዘፈነው ንዋይ ደበበ በጣም በእውነት ነዋይ እዚህ ሀገር ከመጣ ቨርጂኒያ ይህን ቤት ጄዲ የሚባለውን ቤት ሳታይ እንዳትሄድ። በእውነት ስላጋሮ አንዴ ነው አግኝቼው ምን አለኝ፣ ስላጋሮ ዘፈንኩ፣ በቃ አጋሮ ጅማ እንዴት እንደሚወዱኝ ባልከው መሰረት ነዋዬ እንወዳለን፣ እናከብራለን። ስንመጣ እንግዲህ ጄዲን stop by አድርገን እንደምትጎበኛችሁ ተስፋ እናደርጋለን። የሀገር የዘፈንክላችሁ ሰዎች ማለት ነው። የመጨረሻው ጨዋታችን የሚሆነው እንግዲህ የቡና ጨዋታ እንቀጥላለን። አብራችሁ ስለምትሆኑ ሁሌም እጅግ አድርገን እናመሰግናችኋለን።
በመጨረሻ እያጠቃለልን ነው። ከማጠቃላችን በፊት ብቸኛ አይደለም ይሄን ቤት እንግዲህ partner አለ። ስለ partner ትንሽ ነገር በለን እስኪ።
እንግዲህ partner ኤ ፍሬው ይባላል። ታናሽ ወንድሜ ነው። በጣም ነው የምወደው። ምክንያቱም ይህ ቤት እንደነገርኩ ስንጀምር ብዙ ነበርን። እንግዲህ እንደምታውቀው ያው አንተም ቢዝነስ ላይ ስለነበር ብዙ እዳ ተጥሎብን ነው የሄደው። እያንዳንዱን እዳ መክፈል አለብን። ምክንያቱም ስጀምር sales tax አለ፣ የቤቱ እዳ አለ፣ እቃዎች ከውጭ ነው፣ እንጀራም በወሩ ነው የምትከፍለው እና ሁሉም ጥሎኝ ሲሄድ ከጎኔ የቀረው partner ኤ ነው። ምክንያቱም partner ኤ ብቻ ሳይሆን ወንድሜ ነው። ምክንያቱም የምንተዋወቀው የዛሬ 15 ዓመት ነው። አብረን ኢትዮጵያ ብዙ ጊዜ እንሄዳለን። ጥሩ ወንድማማቾች መግባባት አለን። ስለዚህ እንደማንም ጥዬህ አልሄድም ብሎ አብሮኝ ታግሎ እየታገለ ያለ partner አለኝ። በጣም መልካም ነው። ያው ብዙ customer ያውቀዋል። አይናገርም፣ ዝምተኛ ነው፣ አያወራም። ስለዚህ እግዚአብሔር ይመስገን እሱንም እኔ ስላገኘሁት በጣም ጥሩ ልጅ ነው። እንግዲህ እግዚአብሔር ደግሞ ጥሩ ነገር ያድርግልን፣ ያው ከጠላት ዲያብሎስ ይሸፍነን እና በጣም መልካም ልጅ፣ በጣም ጎበዝ ልጅ፣ ስራ ደከመኝ ማይል፣ ያው ቢዝነስ ሰራ ታውቃለህ፣ ገንዘብ ብቻ ማዋጣት ሳይሆን energy ንም እኩል ነው share የምታደርገው። ሁለታችንም same energy ነው። አንተ ቀረ even ሳናውቅ ሁለታችንም ነው የምንገኘው እዚህ ቤት። አንተ ግባ እኔ ግባ አንባባልም። ስለዚህ ያለን energy እኩል ስለሆነ በዚህ አጋጣሚ እግዚአብሔር ይጠብቀን ነው። በጣም መልካም ልጅ ነው፣ ትሁት ልጅ ነው፣ ጥሩ ልጅ ነው። የቀረው እንግዲህ እግዚአብሔር መጨረሻችንን ያሳምር።
ኢትዮጵያኖች አብሮ መብላት ነው እንጂ አብሮ መስራት የሚባል ነገር አለ እና ቻሌንጁ ምንድን ነው? አሁን አብሮ ከመስራት ጋር ከ partner ጋር?
እንግዲህ ሁለት ነገር ነው ያየሁት። እኔ አሁን ሁለቱም ቦታ partner ኦች አሉ። እንደ ሰው አእምሮ ነው። ምንድነው ትልቁ የእኛ ችግር አብረህ እየሰራ ሌላ ነገር ነው የምታስበው። እዚህ አብረህ ትሰራለህ፣ ለብቻ ሌላ ነገር ታስባለህ። የትላንቱን ለዛ ነው ጄዲ ያልኩኝ የትላንቱን ማንነቴን ላለመልቀቅ። ስለዚህ ይህን ቤት አብረህ ማሳደግ ሊፍት ማድረግ ስትችል አንተ የራስን crowd ሰብስበህ ሌላ ቦታ ነው የምታስበው እና ያ ነገር ደግሞ ሌጋም ሌላ ሰው ጋር ነው የምትሰራው። አሜሪካ ላይ solo business የሚባል የለም። እንደዚህ አይነት ቢዝነሶች የጋራ መሰራት አለባቸው። ይህንንም ቤት ስገዛ ትልቅ ምሳሌ አድርጌ አዳራሽ ገበያን ታውቀዋለህ። ሜሪላንድ እነሱ ለኢትዮጵያኖች አርአያ መሆን የሚችሉ ሰዎች ናቸው። አንድ ነው የጀመሩት፣ አሁን ስድስት ላይ ደርሰዋል። ግን ያው ሰዎች ቢተባበሩ ተቀጥሮ ከመስራት መውጣት ቢችሉ demand ኡ አለ። እንደዚህ አይነት 30 ሬስቶራንት ቢኖር ሰውን pull የምናደርገው ከሌላው ሬስቶራንት አይደለም፣ ከቤቱ ከነጭ ሬስቶራንት ነው። እንደዚህ እንግዲህ እንደምታየው ነው። ሰው ቁጭ ብሎ የሚዝናናበት ቦታ ከሆነ ይመጣላል ሰው። እኔ ስለከፈትኩኝ ኤኬሌ ስለከፈተ የኤኬሌ ገበያ ባዶ ይሆናል አይደለም። እኛ የምንደነግጠው ነገር አንደንግጥም። አሁንም በደንብ ለኢትዮጵያኖች የምነግረው product እና service ላይ ከሰሩ ማንም ሰው ይመጣላቸዋል። ግን product service ካላማረ የእናት ልጅ አይመጣልም እና ብዙ ጊዜ ከቲፎዞ ስራ ወጥተን product እና service ላይ ብንሰራው እንደ አለንበት ሀገር ብናስብ መልካም ይሆናል ብዬ አስባለሁ።
በጣም አሪፍ። እንግዲህ ብዙዎች ይሰማሉ ብዬ አስባለሁ። የመጨረሻው እንግዲህ ጥያቄያችን የሚሆነው ከማንኛውም እንግዲህ አንድ ጀግና ወይም successful ሰው ጀርባ አንድ ሴት ወይም woman አለች ይባላል። ስለ ቤተሰብ እናውራ ትንሽ።
እንግዲህ ያው ቤተሰብ የሶስት ልጆች አባት ነኝ።
Wow፣ እንዴ ትልቅ ቤተሰብ ነው።
አዎ፣ ትልቅ family አለኝ፣ እግዚአብሔር ይመስገን። እንግዲህ እኔ ያው እንደምታየው farm ላይ እሮጣለሁ። የሬስቶራንት ስራ እንግዲህ ቅዳሜ ዘፈን አለ፣ ሐሙስ ዘፈን አለ፣ ማክሰኞ ሐሙስ የልጆችን ነገር እኔ ሳላስብ የሚስቴ እናትና ሚስቴ ናቸው take care የሚያደርጉት። እነሱን ደግሞ እግዚአብሔር ይባርካችሁ። የሚስቴንም እናት እግዚአብሔር እድሜውን ያቆይልኝ። ሌላ ምን እላለሁ?
ምን ያዝናናሃል?
የሚያዝናናኝ ያው ኳስ እጫወት ነበር። አሁን ትንሽ ስራው busy ስለሚያደርገኝ ብዙ ጊዜ አልሄድም። ግን ያው ኳስ ማየት ትልቅ የሚያዝናናኝ ነገር። ከዛ ያው farm ላይ እንደባለ።
በጣም አሪፍ። እኔ እንግዲህ እያጠናቀቅኩ ነው። በመጨረሻ ቀረ የምትለው ነገር ካለ፣ ያላነሳናቸው ነገር ካለ መድረኩ ላንተ፣ በዛውም ጠቅላላ አድርገህ ማመስገን የምትፈልጋቸውም ሰዎች ካሉ ይኸው መድረኩ።
እንግዲህ እኔ በመጀመሪያ እናንተን አመሰግናለሁ።
እየሰራችሁ ያላችሁ ስራ ሰው እንደሚያስበው ከቢዝነስ አንጻር ሳይሆን community ው ጥሩ ነገር እንዲያገኝ፣ ጥሩ ቦታ እንዲሄድ አማራጮችን እያሳያችሁ ነው። የእናንተ ስራ ቀላል አይደለም። እውነተኛ የሆነ ስራ ነው የምትሰሩት። የምትገልጡት ነገር መልካም ነገር እስከሆነ ድረስ እግዚአብሔር ያው ስራችሁን ይባርክ፣ እናንተንም ያቆይልን።
አሜን። አሜን።
ቀረ ምለው ያው የጄዲ crew family ነው። እጅግ በጣም ጥሩ ሰዎች አሉ። ከዚህ ቤት ጀርባ አንድ ጠንካራ ሴት አለች። እሷም በወረቀት በምን ትረዳለች። እሷ እንግዲህ ያው በስራዋ እንደዚህ ብሎ መግለጥ አይቻልም። በጣም ጠንካራ ልጅ ነች። ያው በደንብ ነው የምናመሰግናት። የዳማን ሬስቶራንት ባለቤቶች especially አምሳለ ቀለም ኃይሉ እግዚአብሔር ያክብርልን። በጣም ነው የምንወዳቸው። እንግዲህ ያው ሁሉም customer review የሚሰጠን፣ ስራችንን ተማምኖ የሚሰጠው customer ሁሉ እግዚአብሔር ያክብርልን። መታችሁ እንግዲህ ብናጠፋም ምከሩን፣ ስናጠፋ ምከሩን፣ ስንሰራ ጥሩ ነገር ንገሩን። እዚህ የጅማን ህብረተሰብ፣ ሞላው የኢትዮጵያን ህዝብ በዚህ አጋጣሚ ጅማዎች በጣም ነው የምወዳችሁ። ልቤ መቼም አይርቅም። ስለዚህ አመሰግናለሁ።
በጣም አሪፍ። እኛም ስለነበረን ስለሰጠን ነገር በሙሉ እጅግ አድርገን እናመሰግናለን። ተመልካቾች እንግዲህ የጄዲን አድራሻ እንዲሁም ደግሞ የቤተሰብ ፋርምን ስልክ ቁጥራቸው everything information ኣቸውን description ላይ እና pin comment ላይ እናስቀምጣለን። በዛ መሰረት እየደወላችሁ ማዘዝ የምትፈልጉትን ነገር እንዲሁም ደግሞ መታችሁ መዝናናት ከፈለጋችሁ ከምግብ ውጪ ብዙ ነገር ነው ያሳየናችሁ። Live ሙዚቃ፣ ሁሉም ነገር መታችሁ እንግዲህ እንድታግዟቸውና ቀጠል ብሎ ደግሞ ይሄ ስጋ ቤት ደግሞ ሜሪላንድ ላይ ተከፍቶ ደግሞ ቁጥር 2 እንዲከፈት እንድታግዟቸው በዚህ አጋጣሚ በአክብሮት እንጠይቃችኋለን። እኛንም ስለምታዩን ስለምትደግፉን እጅግ አድርገን እናመሰግናለን። ሁሌም እንደምንለው ቻናላችንን subscribe አድርጉ። የዛሬ ፕሮግራማችን በዚያ በቃ። በሌላ ፕሮግራም እስከምንገናኝ ባላችሁበት ቸር ሰንብቱ። እናመሰግናለን።